ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን እንቁ ቤተሰቦች፣ በወደደን ሳይገባን በዚህ በብርሃን ቤተሰብ ያሰባሰበን እግዚአብሔር ስሙ የተመሰገነ ይሁንና እንደምን ከረማችሁ? እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ደካማው አማልጠቅመው አጥባሪያ ሰላም ነኝ። እግዚአብሔር ይመስገን። መብርሃን ትመስገን። ስላደረገልን ሁሉ እግዚአብሔር ይመስገን። መብርሃን ድንግል ማርያም ትመስገን። እናታችን እመቤታችን እግዚአብሔር ባከበራቸው ክብረ ቅዱሳን ሁሉ መላእክት ሁሉ የተከበሩ የሆኑ ኃይሉ የተገለጠበት ማዳኑ የታየበት የጌታችን የመድኃኔዓለም ክርስቶስ ኢየሱስ መስቀልም የተከበረ ይሁን። አሜን። እግዚአብሔር ሳይገባኝ እንዳስተላልፍ የፈቀደ መልእክት መስሎ ስለታሰበኝ ነው። ሳይገባኝ በቸርነቱ አንድ በተደጋጋሚ በአንድ ሌሊት ሶስቴ ያየሁት ነገር ነው። እንግዲህ እግዚአብሔር ቸር ነው። መጨረሻ አንቀጽ ላይ የመጨረሻዋ ጫፍ ላይ ያለን ነው የሚመስለኝ እና ያየሁትም ህልምም ይመስለኛል፣ ራእይም ይመስለኛል። ግልጽነቱ በጣም የሚገርም ነው። እርሱን ልመስክር ብዬ ነው። እንግዲህ እግዚአብሔር ይርዳን እና ራእዩን ከ3 ቀን በፊት ነው ያየሁት። ትላንትናም ደገመኝ፣ ዛሬም ደገመኝ እና መናገር አለብኝ መሰለኝ ብዬ ነው። እንግዲህ ያንጻል፣ ይጠቅማል ካልክ ብሩክ ለቤተሰቡ አድረስ። መጀመሪያ ምድር ሙሉ በሙሉ ጨለማ፣ በጣም ጨለማ ዋጠኝ ብዬ ብቻዬን እጮሃለሁ። ሁሉ ጨልሟል፣ አንድም ቦታ ብርሃን አይታይም። እኔም አጠገብ ጨልሟል፣ እኔም ያለሁበት ስፍራ ጨልሟል። እና በዚሁ ቅጽበት ሰማይ ይከፈታል። ሰማይ ግን ይታያል፣ ምድር ናት የጨለመችው።
እንደዚያ ሆኖ ነበር የሚታየኝ። ምድር ጨልማ ሰማዩ ይታያል ነጣ ብሎ። ከዚያ ሰማዩ ለሁለት ተከፈለና ቸሩ መድኃኔዓለም ክርስቶስ ኢየሱስ ወረደ። ዝም ባለ መንፈስ፣ በዝምታ፣ የሚገርም ዝምታ ነበረ። ዝም ባለ መንፈስ ነጎድጓድም የለ፣ ንፋስ የለ፣ ድምፅም አይሰማም። ዝም ብሎ ወረደ። አጠገቤ ደረሰ። አጠገቤ ሊደርስ ሲል ፈርቼ ወደኋላ እላለሁ፣ ወደኋላ እላለሁና ከዚያ ዝም ዝም ሲል በቃ እኔ ሁልጊዜ በደለኛ ስለሆንኩኝ እለት በእለት ስለማሳዝነው ነው መድኃኔዓለም ከፍቶት ነው ዝም ያለው ብዬ እጨነቃለሁ። ከዚያ እንደዚያ ስጨነቅ ከዚህ በፊት ከልጅነቴ ጊዜ አንስቶ አንዳንዴ በአያቶቼ፣ አንዳንዴ ደግሞ እንዲሁ ገዳም ከገባሁ በኋላ አንዳንድ አባቶች የሆነ የሆነ ነገር ሲነግሩኝ የማልቀበለው ነገር ነበርና ዝም እላለሁ። ሚሆን ሚሆን ስለማይመስለኝ ዝም እላለሁ። ከዛ ይህን ከልጅነቴ ጀምሮ በአያቶቼና በገዳም ከገባ በኋላ አንድ ሁለት ሶስት አባቶች የሚሉኝ ነገር ይመሳሰልብኝ ስለነበረ አንዳንዴ በልቤ ሳስታውሰው እደነግጣለሁ። እና እሱን ነገር አንድ ላይ አምጥቶ ፊት ለፊቴ ልክ እንደ ቴሌቪዥን screen ፊት ለፊቴ ያመጣና ከጎኑ ይሆናል አለኝ። ይሆናል ይሆናል። አሁን ግልጽ ማድረግልህ ስላለቀ ነው፣ ጊዜው ስላለቀ ነው አለ። ከዛ በልቤ ማስፈቀድ ይመስለኛል፣ ፈቃድህ ቢሆን ልናገር ብዬ ምል ይመስለኛል። በልቤ ግን በአፌ አልተናገርኩም። ምንም የመናገሪያ ጊዜ የለም፣ አልቋል ብሎ ሄደ። ልክ እሱ ሲሄድ እሱ በሄደበት መንገድ እናቱ እመብርሃን ቅድስት ድንግል ማርያም ወረደች። እሷም እንደዚያው ብርሃን ለብሳ በዝምታ ወረደች። ከዚያ እመቤቴ አንቺም አዝነሻል፣ ዛሬ አንቺም አዝነሻል፣ እንደው ይቅር በይኝ፣ ይቅርታም ለምኝልኝ እላለሁ፣ ግን በአፌ መናገር አልችልም። እሷም የመናገር ጊዜ አልቋል፣ አብቅቷል፣ ጨልሟል፣ በቃ አለችና በልቤ ምን ነው እመቤቴ ጨነቀኝ እኮ ልል ስል አሁንም ያቅተኛል። ልክ በዛው ቅጽበት ሞት በጭንቅላታችሁ ላይ ቆመዋል። ገዳይ በልጆች ጭንቅላት ላይ ቆመዋል። ቢነገራቸውም አልሰማ አሉ። የአስራት ልጆች ጥፋት ቆጭቶኝ ነው፣ ቆጭቶኝ ነው፣ የኔ ሆነው ሲጠፉ ቆጭቶኝ ነው ብላ በል አልቋል። አሁን ከድሮም ሲነገር የነበረው አሁንም ልጄ መድኃኔዓለም ያስታወሰ ነገር ይሄ ነው ትልና የሆነ ዕቃ በልብሷ ሸፈን አድርጋ ነበር ገልጣ ታሳየኛለች። እቃውን አውቀዋለሁ ምን እንደሆነ። አሁን መናገር አስፈላጊ ስላልመሰለኝ እንግዲህ ትቼዋለሁ። እሱ የግል የእኔ ጉዳይ ስለመሰለኝ ነው።
እና ከዚያ አንተም ተዘጋጅ፣ ሌሎቹንም በቃ በተጠንቀቅ ቁሙ በላቸው፣ ቤተሰቦችህን በተጠንቀቅ ሁኑ በላቸው ብላ እሷም እንደዛው እንዳዘነች ቀጥ ብላ ወደ ሰማይ ሄደች። ሰማዩም አልተዘጋም ነበር። በዛው አሁንም በዛው ሰማይ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ኡራኤል፣ ቅዱስ ፋኑኤል፣ ቅዱስ ራጉኤል ቀጥ ብለው ይወርዳሉ። እኔ ስድስት ነው የቆጠርኩት። ከዛ አጠገቤ ሲደርሱ ሚካኤልና ገብርኤልን ብቻ ነው ያወቅኩት። ከዛ ሰላም ለከ ሊቀ መላእክት ቅዱስ ሚካኤል እያልኩ አጎነብሳለሁ። ሰላም ለከ ሊቀ መላእክት ቅዱስ ገብርኤል እያልኩ አጎነብሳለሁ። ሰላም ለከ ሊቀ መላእክት ብዬ ሳጎነብስ እኔ ቅዱስ ሩፋኤል ነኝ አለ። ቅዱስ ሩፋኤልም ቅዱስ ኡራኤልም ሲደርስ ሰላም ለከ ሊቀ መላእክት እኔ ብዬ ዝም ብዬ ሳጎነብስ እኔ ኡራኤል ነኝ አለ። ከዛ ቅዱስ ፋኑኤልም እኔ ፋኑኤል ነኝ አለ። ቅዱስ ራጉኤልም ከጀርባው ማታበራ ፀሐይና ከፀሐይዋም ጀርባ ማታበራ ጨረቃ ዝም ብሎ ይታወቀኝ ነበረ እንዳሉና እኔ ቅዱስ ራጉኤል ነኝ አለኝ። ከዛ በዙሪያ የሆነው በቃ ዓለምን የሚቃኙ ይመስለኛል። እጃቸውን ክንፋቸውን ዘርግተው ጫፉ አይታይም የእጃቸውም ዓለምን ይቃኛሉ። በቃ ከዛ እነሱ ጋርም በጣም ዝምታ አለ። ከእነሱ መካከል ፈንጠር ብሎ ቅዱስ ገብርኤል ወጥቶ በጣም ሄዷልም ርቆኛልም፣ ግን አለም አጠገቤም አየዋለሁ እንዳለ ይሰማኛል። ግን ሄዶ ከዛ እሱ እሺ የሚል ድምፅ ሲያስወጣ እሺ የሚል ድምፅ ሲል ልክ እሱ እሺ እንዳለ ወዲያው ቅዱስ ሚካኤል በሁለት እጁ እሱም ዕቃ ይዞ ነበረ። ተቀበላለኝ። እምቢ አልኩት። የማውቀው ነገር ነበርና ያዝ ሲለኝ እምቢ፣ ያዘው አለኝ እምቢ። ከዛ ገብርኤል አለ። እዛው ቆሞ ገብርኤል ሰይፉን ሲዘረጋ ሰይፉ ከምድር አንስቶ እንዴት እንዳነጠረኝ እንዴት በቃ በጎኔ ብቻ እንዲህ እንዲህ ስላሳየኝ ብቻ አንጥሮኝ የወደቅኩ ይመስለኛልና ጨንቆኝ ከዛ ከነሱ መካከል እኔ ቅዱስ ፋኑኤል ነኝ አለኝ። ይመጣና ደግፎኝ እባክህ ተቀበለው ይለኛል እና እሺ ብዬ የፍርሃቴን እየፈራው ከቅዱስ ሚካኤል ስቀበል እንደገና ሚካኤል ብቻ ፊቱ ትንሽ ፈገግ ብሎ ያዝ፣ ይህንን አጥብቀህ ያዝ ብሎ አንዱን በግራ እጄ አንዱን በቀኝ እጄ አስይዞኝ እንግዲህ በርቱ በርቱ፣ እንግዲህ በርቱ፣ የአባቶቻችሁና የእናቶቻችሁ አምላክ ይሰውራችሁ፣ እንግዲህ በርቱ፣ አልቅሱ ብሎ ቅዱስ ሚካኤልም ሄደ። እሱን ተከትለው ሁሉም መጡ። ገብርኤል ግን እዛው ራቅ ብሎ እንደቆመ ቀረ። በዛው ሰማይ ቅዱስ ጊዮርጊስ ነው የሚታየኝ፣ በግልጽ ቅዱስ ጊዮርጊስ ነው የሚታየኝ። ሌሎቹ በጣም ብዙ ናቸው። ከዚያ እነሱ ሲመጡ ነጎድጓድ አለ። ልክ አጠገቤ ሲደርስ ቅዱስ ጊዮርጊስ ከጀርባው የቅዱስ ጊዮርጊስ አምላክ እንዲህ ብሏል፣ የኢትዮጵያ ጊዜ ደርሷል ይላል። ቀጥሎ ደግሞ የገብረ መንፈስ ቅዱስ አምላክ እንዲህ ብሏል፣ የኢትዮጵያ የለቅሶ ጊዜና የደም ጊዜ ደርሷል። የእውነተኞቹ የጸሎት ጊዜ ደርሷል ይላል። ከዛ ተነጥለው ጻድቁ ገብረ መንፈስ ቅዱስ መጥተው ትከሻዬን ነካ ያደረጉኝ ይመስለኛል። ነካ አድርገውኝ እሳቸውም አዝነው አምላካችን ይታደጋችሁ አሉኝ። ከዛ አሜን ልል ፈልጌ ፈራለሁ። አሜን ልል ፈልጌ እኔ ስፈራ፣ ከዛ ቤተሰቡ ባለበት አሜን ይበል ይሉኛል። ቤተሰቡ የቱ ቤተሰብ ብዬ ስል ወዲያው ከጎናቸው ተክልዬ ይታዩኝና ተክልዬን እንዳየው ይህንን ያደረገው የተክለ ሃይማኖት አምላክ ነው፣ የተክለ ሃይማኖት አምላክ ይህንን አድርጓል የሚል ድምፅ ከጀርባ ስሰማ ተክልዬ የኢትዮጵያ ዓለም ብርሃን ቤተሰቦች አሜን በሉ አሜን በሉ አሉ። እዛ ብዙ ቅዱሳን ናቸው። እዛ አሜን የምንል ይመስለኛል። እኔም ባለሁበት በድፍን ዓለም ዙሪያ አሜን፣ የቅዱሳን አምላክ ታደገን፣ የቅዱሳን አምላክ ሰውረን፣ የአባቶቻችን የእናቶቻችን አምላክ ሰውረን እንላለን። ድምፃችን አንድ ሆኖ ከዓለም ዙሪያ እኔም ካለሁበት እላለሁ። ከዛ እነዛ እንዳለ የሄዱና 10 ብቻ ይቀራሉ አጠገቤ፣ 10 ብቻ ይቀራሉና ከዛ ዘጠኙን ቅዱሳን አውቃለሁ። አቡነ አረጋዊን እንዲሁ ብዙ ጊዜ በህልሜ ስለሚመጡ አውቃቸዋለሁና አቡነ አረጋዊን ተከትሎ ዘጠኙን አውቃለሁኝ። እዛ አንዷ ሴት ናት። ዘጠኙ የጵጵስና ልብሳቸውን እንደለበሱ እንዳማረባቸው በቃ እኛም ጸሎት ላይ ነን፣ እናንተም ጸሎት ላይ ቁሙና አሁን እንመሳሰል ይላሉ አቡነ አረጋዊ። አሁን ያለቀሰና የተሸሸገ ብቻ ነው አሁን የሚያመልጠው። ያለቀሰና የተሸሸገ ብቻ ነው የሚያመልጠው። በሉ ልጆቻችን በራችሁን ዝጉ፣ አሁን በራችሁን ዝጉ ብለው እነዚያም በዛው ሰማይ ተመልሰው ይወጣሉ። ከዛ አንድ ሴት ትቀራለች። አንድ ሴት ስትቀር አላወቅኳትምና ጻድቅም ሰማዕትም ስለመሰለችኝ በልቤ ሰላም ላንቺ ይሁን እላለሁና ከዛ ተጠግታ በጣም ትቆምና ወደ እኔ ወደ ግንባሬ ተጠግታ ትቆማለች። ከዛ ቁመቷ ረጅም የነበረ ቁመቷን አሳጥራ በአይኔ ትክክል ታደርጋለች። አይኗ በጣም ትላልቅ ነውና አይኗ ውስጥ ሳይ ባህር ውስጥ የቆመች ክርስቶስ ሰምራን አየኋት። ባህር አይኗን እንደ ባህር ተጠቅማ ባህር ውስጥ ቆማ ሌላ ክርስቶስ ሰምራን በአይኗ ውስጥ አየኋት። ከዛ በልቤ እናቴ ክርስቶስ ሰምራ ትሆን እንዴ ፊቴ የቆመችው ብዬ ስል ከሰማይ አንድ ላይ የሶስት ሰው ድምፅ ነው። አንድ ላይ እኔ የክርስቶስ ሰምራ አምላክ ነኝ ይህንን ያደረግኩት የሚል ድምፅ ሶስቴ እሰማለሁ። ደጋገመኝና በጣም ያስጨንቅ ነበረ። ከድምፆች ሁሉ ይሄ ያስጨንቅ ነበረ። መጨረሻ ክርስቶስ ሰምራ የሕፃናት አምላክ ይሰውራችሁ፣ የሕፃናት አምላክ ይታደጋችሁ፣ ጊዜው አብቅቷል፣ ጊዜው አብቅቷል። ከደቡብ የሚሸሹት ከትውልድ ቦታዬ በቀኝ፣ ከሰሜን የሚሸሹት ከትውልድ ቦታዬ በግራ ቢሆኑ ይበጃቸዋል። በሉ በሉ በራችሁን ዝጉ ብላ እሷም ወጣች። ከዚያ ያው እኔም ብንን አልኩኝ። እግዚአብሔርን ስለ ቸርነቱ አመሰገንኩና ያው ፍርሃት ትንሽ ፈራውኝ። በቃ ጊዜው አልቋል። ኢትዮጵያ ለምራን ቤተሰቦች ባለንበት ያለንን ይዘን መቀመጥ አለብን መሰለኝ ብዬ እኔም ዝም አልኩ። ትላንትና እንደገና እንዲሁ ሰማይ እየተከፈተ አባባ መድኃኔዓለምና እመብርሃን ቅዱስ ሚካኤል መጥተው ያን እኔ የግሌ ጉዳይ ነው ብዬ ያለፍኩትን ምልክት እየሰጡኝ መጨረሻ ላይ ቅዱስ ሚካኤል ለምንድን ነው ዝም ያልከው? ለምን ሌሎቹንስ በቃ አልቋል እኮ ለምን አትላቸውም? ብሎ ሲለኝ እኔ እኮ አይገባኝም፣ እኔ እኮ ለመናገርም ብቁ አይደለሁም ብዬ እላለሁ። ከዚያ እውነት ነውና አትቃወም ብሎኝ እሱ ሄደ። ዛሬ እንደውም ትላንትና አንዳንድ ነገሮች ከብደውኝ ነበርና ያልኩት እያሳሰብኩኝ አምሽቼ መጨረሻ ላይ እግዚአብሔር ይመስገን ጸሎቴን አድርጌ ስተኛ ብዙም እንቅልፍ አልወሰደኝም ነበረ። እስከ ሌሊቱ 8 ሰዓት አካባቢ ነበረ ዝም ብዬ የቆየሁት። ምን ስራ እንደቆየሁ እኔም አላውቅም። ብቻ ሰዓት ሄደ። 8 ሰዓት ላይ ጸሎቴን አድርጌ ምን አድርጌ ይመስለኛል እስከ 9:30 ምናምን ሳልቆይ አልቀርም። 9:30 ላይ ነው የተኛሁት። ከዚያም በኋላ ቅድስት አርሴማ መታ እየተቆጣች በጣም ከሰማይ ጀምሮ እንደዛው ነው የምትመጣውም። ከሰማይ ሰማይ ተከፍቶ እኔ ጨለማ ቦታ ሆኜ ነው የመጣችውም ወይም እመቤቴ እናቴ መጣች ብዬ እያሰብኩ አጠገቤ ስደርስ ግን ቅድስት አርሴማ ነች። እና እዛ ሰላም ለኪ ሰማዕተ ኢየሱስ ቅድስት አርሴማ ብዬ ጎንበስ ልል ስል አልቀበልም አልቀበልም ብላ ተቆጣች። እናቴ ምኑን ብዬ ስል ሰላምታህን አልቀበልም እናቴ ምን አደረግኩ ይቅር በይኝ፣ ደግሞ አንቺንም አስቀየምኩ እናቴ አርሴማ እባክሽ እባክሽ ብዬ ለምናታለሁ። ከዚህ በፊት ያው ያለማወቅ የሚሆን የወደድኳት መስሎኝ ይሁን አርሴምዬ አርሴምዬ እያልኩ ከአንድ 10 ዓመት በፊት ነው አርሴምዬ አርሴምዬ እያልኩ በስዕሏ ፊት ማጽናትና ስዕሏን ስም ነበረ። በዚያን ጊዜ ሰማዕተ ኢየሱስ ቅድስት አርሴማ በለኝ፣ አርሴምዬ አርሴምዬ አትበለኝ፣ ሰማዕተ ኢየሱስ ቅድስት አርሴማ በለኝ ብላኝ ነበረ። ያኔ በስዕሏ ላይ አድራ ከ10 ዓመት በፊት ነው። እና ተሳስቼ አሁን ምን ይሰማኛል? ተሳስቼ አርሴምዬ ብዬ ይሆን አስከፍቻት ይሆን ብዬ በልቤ አዝናለሁ። ይቅር በይኝ ብዬ ስወድቅ ቀና አድርጋኝ አይ እኔ ሰላምታህን አልቀበል ያልኩት በግል በድለኸኝ አይደለም፣ ቅዱሳንን ሁሉና የቅዱሳኑን አምላክ የቅዱሳኑን እመቤት ድንግል ማርያምን አንተ አስከፍተህ ነው ትለኛ። ምን አርጌ ንስሐም ገብቻለሁ ምን አርጌ ብዬ ስል አንተ ሌሎቹን አምልጡ አትልም፣ አንተ አይተህ ዝም ትላለህ። ለምንድን ነው መድኃኔዓለም መጥቶ ድንግል ማርያም መጥታለች መላእክት ሁሉ በቃ ተሰብሰቡ ብሏል ብለህ ለምን አትናገርም? የሚያልቁት እኮ ልጆቻችን ናቸው። የሚያልቁት እኮ ላንተም የደከምክባቸው ልጆች ናቸው ብላ እጇን ስትዘረጋ ወንጌል ማገልገል ገዳም ከገባው በኋላ አንዳንዴ እየወጣሁ አገለግላለሁ። ማገልገል ከጀመርኩ ጊዜ ጀምሮ በመንገዴ ያገኘኋቸውን ሁሉ ታሳየኛለች። እስከ ዛሬ ድረስ የመንፈስ ልጅም ሆነው ከኔ ጋር የቆዩትን ታሳየኝና እነዚህ ናቸው እኮ የሚያልቁት፣ አብቅቷል ለምን አትልም? እኔ ለዚህ ነው የተቀየምኩ። በቃ እላለሁ እላለሁ ይቅር በይኝ እላለሁ ብዬ ስል ሰላምታህን መቀበልህ አልቋል ካልካቸው ነው ትለኛለች። አሁኑኑ እላለሁ እላታለሁ። ከዛ እሺ ትለኝና እሷም ለመሄድ ከፍ ካለች በኋላ እንደገና ወርዳ በሁለት እጇ ትከሻዬን ይዛ ፊት ለፊቴ ላይ ቆማ አልቋል ልጄ አልቋል አልቋል በቃ አልቋል፣ ያየኸው ጨለማ ሞት ነው፣ አልቋል እሺ ትለኛለች። አንተም ወዲያ ወዲህ አትበል፣ አትዙራውን፣ አንተም አርፈህ ተቀመጥ ትለኝና ሁለት ቦታዎችን አስብ ነበረ። እዛም ብትሆን መልካም ነው፣ እዛም ብትሆን መልካም ነው፣ ግን አንተ እሺ አትልም፣ ሌሎቹ ጋርም ትሄዳለህ ትለኛለች። እናቴ አርሴማ፣ ቅድስት አርሴማ እናቴ፣ እነዚህ በፍቅር በመንፈስ አብረን እነሱ መንፈስ ልጆች የሆነው አባ እያሉኝ እኔም ልጆች እያልኳቸው እያገዝኳቸው እያገዙኝ በጣም በህይወቴ ከባባድ መከራዎች ደርሶብኝ መንፈስ ልጆች አብረውኝ መከራ ሲቀበሉ ነበርና እሱን እያሰብኩ ታስመልጭልኝም ብዬ እላለሁኝ። እነሱ በብዛት ብዙ መንፈስ ልጅ ቢኖረኝም 90% ተቃዋሚ ሆነው ኢትዮጵያ የዓለም ብርሃንን ክህደት ነው ብለው አይቀበሉም። እኔንም አግልለውኛልና እንደነሱ ሳይሆን እንደ ቸርነቱ እያልኩ እንደ ምልጃሽ እያልኩ ስል አይ ተነግሮት ያላገጠ ሞት ያላግጥበታል፣ ተነግሮት ያላገጠ ሞት ያላግጥበታል። አንተና መስሎችህ ነግራችሁ እናንተን የናቁ አሁን በሞትም ራሱ የተናቁ ናቸው። ሞትም ይንቃቸዋል። ሞትም ንቆ አሰቃይቶ አሰቃይቶ ነው የሚወስዳቸው። በል አንተውን አብቅቷል በል ትለኛለች። ልትለቀኝና ልትሄድ ስትል እንደገና እኔ እንደመያዝ እልና ኢትዮጵያ የዓለም ብርሃን መልእክቱ እኮ ይናገራል፣ መልእክቱ እኮ በቂ ነው እናቴ፣ መልእክቱን እኮ ስለሚሰሙ ብዬ ነው ብዬ ስል ቢሆንም አንተ የታዘዝከውን ብቻ አድርግ፣ ከዛ ሰላምታ እንቀበልሃለሁ ብላ እሷም አቁማኝ ሄደች። ያው ሌላ መልእክት ማስተላለፊያ መንገድ ስለሌለኝ ምናልባት አንድም ሰው ሁለትም ሰው የሚጠቀምበት ከሆነ ብዬ ነው። በጸሎት አስቡኝ፣ በጸሎት አስቡኝ። እመብርሃን ከሁላችንም ጋር ትሁን። እግዚአብሔር ይመስገን። እግዚአብሔር ከመከራ ሰውሮ ለሀገራችን ለኢትዮጵያችን ሰላም ለትንሣኤ ለብርሃኑ ዘመን ያድርሰን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? ቅን፣ የዋህ፣ ትሁት እንዲሁም ሀገር ወዳድ ኢትዮጵያውያን እንቁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ዛሬ ላዘጋጅላችሁ ያሰብኩት መልእክት ወንድማችን ተክለ ኪዳን መጋቢት 9 2014 ዓመተ ምህረት በፌስቡክ ገጹ ያካፈለንን መልእክት ነው። መልእክቱን በማነብበት ጊዜ የፊደል ግድፈት ሊኖር ስለሚችል ከወዲሁ አስቀድሜ ይቅርታ እጠይቃለሁ። አሁን መልእክቱን አነብላችኋለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መሰናክል ግድ ሳይመጣ አይቀርም። ነገር ግን መሰናክሉን ለሚያመጣው ወዮለት። ከነዚህ ከታናናሾቹ አንዱን ከማሰናከል ይልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይጠቅመው ነበር። ለራሳችሁ ተጠንቀቁ። የሉቃስ ወንጌል ምዕራፍ 17 ከቁጥር 1 እስከ 3። ከላይ የተገለጸው የጌታችን የአምላካችን የኢየሱስ ክርስቶስ ሕያው ቃል ነው። ይኸውም ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሆኖ በምድር በተገለጸበትና የሰው ልጆችን የማዳን ተግባር በሚፈጽምበት ወቅት የእግዚአብሔርን እውነት የሚቃወሙ በክፋት፣ በተንኮል፣ በሐሰት ከእግዚአብሔር የሆነውን እውነት የሚያጣምሙ፣ ያልተባለውን ተባለ፣ ያልተደረገውን ተደረገ የሚሉ እንዳሁኑ ዘመን የስም አገልጋይና አማኝ የተባሉ የዲያብሎስ መንፈስ በሕሊናቸው የነገሰባቸው ግለሰቦችና ቡድኖች ነበሩና በእነሱ የተንኮልና የክፋት ጠንቅ ምክንያት የሚመጣ ማንኛውም መሰናክል የከፋ ቅጣት እንደሚያስመጣባቸውና በሥጋም በነፍስም ዋጋ እንደሚያስከፍላቸው ያስጠነቀቀበት ቃል ነው። መልእክቴን ትዕቢት የፈርዖን ወንድሞችና እህቶች፣ ክፋትና ተንኮል የይሁዳ ወንድሞችና እህቶች፣ አመፃ የአርዮስ ወንድሞችና እህቶች ባታነቡት ትመከራላችሁ። ምክንያቱም እንኳን እኔን አንድ ተራና ኃጢአተኛ በመንፈሳዊ ዕውቀት መሃይም የሆንኩ ሰው ይቅርና እርሱ የሰማይና የምድር ፈጣሪ አምላክ ተገልጾ ቢናገራችሁ፣ ቢገስጻችሁ፣ ቢያስጠነቅቃችሁ፣ ቢያወግዛችሁ፣ ቢቀጣችሁ የማትሰሙትና የንስሐ ልብ የሌላችሁ በሥጋ መገለጣችሁ ነው ሰው ያስባላችሁ እንጂ በውስጣዊ ባህሪያችሁ ምድባችሁ ከሰይጣናት ስለማይለይ ፍርዱን እጅግ ያስብስባችኋልና። ምናልባት እንደ ጸሐፍት ፈሪሳውያን፣ እንደ አይሁድ ካህናት አለቆች ሐና ቀያፋ የእግዚአብሔርን ስም ትጠሩ ይሆናል። የሃይማኖት ካባም ትለብሱ ይሆናል። ምናልባት ለእግዚአብሔር የእውነት አገልግሎት የቆምነው እኛ ነን፣ በእኛ አስተሳሰብ የማይሄዱትን እንቃወማለን፣ እናጋልጣለን፣ እናጠፋለን ትሉ ይሆናል። ምናልባት እኛ ንጹሐን፣ ቅዱሳን፣ ታላቅና አዋቂ መምህራን፣ ምሁራን፣ ሊቅነን ትሉ ይሆናል። ነገር ግን የውስጣችሁን ትዕቢተኝነት፣ ክፋትና ተንኮል፣ አመፀኝነት በሚገባ እግዚአብሔር ያውቀዋል። የእግዚአብሔርን እውነት የምትፈልጉ ወገኖቼ ከእግዚአብሔር የሆነውን እውነት ከእግዚአብሔር ያልሆኑ ግለሰቦችና ቡድኖች ቢቃወሙት፣ ቢያጥላሉት፣ በሐሰት ቢወነጅሉት የሚጠበቅ ነውና ምንም እንኳን ከእግዚአብሔር ፍርድ ባያመልጡም ፍርዱ ግን ይቀልላቸዋል። ምክንያቱም ባለማወቃቸው የሚፈጽሙት ድርጊት ስለሆነ እንደ አለማወቃቸው ደረጃ ፍርዱን ያቀልላቸዋልና። አሁን በግልጽ የሚታየው ግን ስለ ኢትዮጵያና ኢትዮጵያዊነት የሚመሰክሩትን፣ ስለ ኢትዮጵያ ታላቅነትና የዓለም ብርሃንነት የሚገልጹትን፣ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ እምነትና ቅድስት ቤተ ክርስቲያን እውነተኛ የሕይወት መንገድ መሆናቸውንና በአሁን ሰዓት ፈተናና መከራ ቢገጥማቸውም ከእግዚአብሔር መደምደሚያው መለኮታዊ ቁጣና ጠረጋ በኋላ ለኢትዮጵያውያን ብቻ አይደለም ለዓለም ጭምር እንደሚተርፉ የሚያሳውቁትን አገልጋይ ሆነ አማኝ የተባለ ሁሉ እንደ እግዚአብሔር ፈቃድ እንዲመላለስ ከአመፃ፣ ከክህደት፣ ከርኩሰት ተግባር እንዲለይና በሥጋ ድካምና በዲያብሎስ ፈተና ከወደቀበትና ከተሰናከለበት ኃጢአቱ በእውነተኛ ንስሐ እንዲመለስ ጥሪ የሚያቀርቡትን፣ ያ ብቻ አይደለም፣ በሥጋዊ ሆነ በመንፈሳዊ ወንበር ላይ ተቀምጠው የጨለማው ገዢ የዲያብሎስን ፈቃድ የሚፈጽሙና የሚያስፈጽሙትን፣ የጨለማ ሥራቸውን የሚመሰክሩትንና የሚያጋልጡትን፣ የእግዚአብሔርን ግሳጼና መልእክት የሚያስተላልፉትን ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ እምነትና የቅድስት ቤተ ክርስቲያን አገልጋይ የሆነ አማኝ እንደ ተዋሕዶ እምነት ሥርዓት እንዲሁም እግዚአብሔራዊ አስተምህሮና ትውፊት እንዲኖሩና እንዲመላለሱ የሚመክሩትን ግለሰቦችን፣ አካላትን በዋነኛነት ተቃዋሚና አሳዳጅ ሆነው የተገኙት ስለ ኢትዮጵያና ስለ ሕዝቧ እንመሰክራለን፣ ጥብቅና እንቆማለን። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ እምነትና ስለ ቅድስት ቤተ ክርስቲያን እንመሰክራለን፣ ጥብቅና እንቆማለን። በአማኙም ላይ እየደረሰ ያለውን መከራና ግፍ እንቃወማለን፣ እንሟገታለን ወዘተ የሚሉ በአገር ውስጥና በውጭ አገር ያሉ የተለያየ የሥልጣነ ክህነት ማዕረግ ስያሜ የያዙ እንዲሁም የአለቃ አያሌውን ውግዘትና ትምህርት በመጽሐፍ አሳትሜ ለትውልዱ ያስተላለፍኩት እኔ ነኝ። ሊቀ ሊቃውንት አለቃ አያሌው ወደ ቤተ ክርስቲያን አትሂዱ፣ ጳጳሳትና ካህናት ተወግዘዋልና አስራት በኩራት ለቤተ ክርስቲያን አትስጡ፣ የካህናት መስቀል አትሳለሙ ወዘተ ብለዋል በማለት መልእክት የሚያስተላልፉ ወዘተ የመሳሰሉት ግለሰቦች በጸጋ እግዚአብሔር ሳይሆን በተማሩት ዕውቀትና ሥጋና ደም ስሜት እንዲሁም የመናገር ተሰጧቸውን በመጠቀም የሐሰት ወሬና ምስክርነት የሚያወሩና የሚሰጡ ግለሰቦች ናቸው። እነዚህ ተቃዋሚና አሳዳጆች ድጋፍ ለማግኘት ሲፈልጋቸው በቤተ መንግስቱና በቤተ ክህነቱ የሚፈጸመውን አመፃና ክህደት እንዲሁም ርኩሰትና ግፍ እንቃወማለን፣ እናጋልጣለን የሚሉ ሲፈልጉ ከነሱ አስተሳሰብና አቋም ጋር አልሄድ ያለ ግለሰብንና አካልን መንግስት ወይ ንጉሥ ሊሾሙብህ ነው፣ በስልጣንህ ላይም እያሟረቱብህ ነው፣ በተለይ የኦሮሚያ መንግስት ባለስልጣናት እየተሟረተባችሁ ነውና በፖለቲከኞችና በዘረኞች የጥላቻ የበቀል ስብከት በክርስቲያኑ በአምሃራው ላይ የሚፈጸመው ግፍና መከራ በቂ ስላልሆነ እነኚህን በክልላችሁ ውስጥ እየኖሩና እየሰሩ ስለ ኢትዮጵያ የዓለም ብርሃንነትና ገዥነት፣ ታላቅነት፣ ሀገረ እግዚአብሔርነት፣ ርስተ ድንግል ማርያምነት የሚሰብኩት ላይም እርምጃ ውሰዱ። ቤተ ክህነት ሆይ አስራት ብር እየሰበሰቡብህ ባዶን ሊያስቀሩህ ነው፣ የአመፃ ስራችሁን እየመሰከሩባችሁ ነው ወዘተ በማለት እነዚህን ግለሰቦችና አካላትን አጥፉልን፣ እናንተን የሚቃወሙ ናቸው፣ ንጉስና የሃይማኖት መሪ ሊሾሙባችሁ ነው። ለመረጃ እንዲሆናችሁ መልካቸው፣ ስማቸው፣ የተማሩበት ትምህርት ቤት፣ ሙያቸው፣ የመኖሪያ አድራሻቸው፣ የባንክ አካውንታቸው፣ ታዋቂ ዝነኛ መሆናቸውን በግልጽ አስቀምጠንላችኋል። ተጨማሪ መረጃ ካስፈለገ ልንሰጣችሁ እንችላለን። ለምስክርነትና እነሱን ለማጥፋት ሌት ተቀን ዝግጁ ነን ወዘተ የሚሉ እንኳን እውነተኛ የእግዚአብሔር አገልጋይና የእውነት መስካሪ ነን፣ ለእውነት ነው ጥብቅና የቆምነው ከሚሉ ይቅርና በእግዚአብሔር የማያምኑ ነገር ግን ለሕሊናቸው የታመኑ እምነት የሌላቸው ግለሰቦች እንኳ የማያደርጉትን የወረደና የዘቀጠ እንዲሁም የክፋትና የተንኮል ተግባር የሚፈጽሙ ናቸው። ሕሊናቸው ደንዳናና ማስተዋል የሌላቸው ከጸጋ እግዚአብሔር የራቁ ስለሆነ ነው እንጂ እግዚአብሔር ሳይፈቅድ የእርሱን እውነተኛ አገልጋዮችንና መልእክተኞችን ማንም በራሱ ስልጣንና ኃይል ምንም ሊያደርጋቸውና እንዲሁም አገልግሎታቸውንና ምስክርነታቸውን ሊያስቀረውና ሊያስቆመው የሚችል ግለሰብም ሆነ ቡድን እንዲሁም ተቋምና ድርጅት የለም። ዋጋ እንዲያገኙበት የእግዚአብሔር ፈቃድ ከሆነ ብቻ ነው በአገልጋዮቹና በመልእክተኞቹ ላይ የተለያየ መከራና እስከ በስጋ መሞት ድረስ ሊደርስባቸው የሚችለውና በሕያው ነፍሳቸው ደግሞ ታላቅ ዋጋ የሚያገኙት። እግዚአብሔርንና እውነትን የያዙ በጣት የሚቆጠሩ ሰዎች በመቶ ሺህና በሚሊዮኖች የሚቆጠሩትን ብቻ አይደለም፣ በቢሊዮን የሚቆጠሩትን የአመፃ ልጆችን ድል ማድረግ ይችላሉ። ምክንያቱም ተዋጊውም ድል አድራጊውም እግዚአብሔር ነውና። እግዚአብሔርን ደግሞ ማንም ሊያሸንፈው ሆነ ተግባሩን ሊገታ የሚችል አንዳች ኃይል በየትም ስፍራና ቦታ የለም። በዚሁ አጋጣሚ አሁን እንደምናያቸው ስልጣነ ክህነት አለን፣ የእውነት መስካሪና አገልጋይ ነን ወዘተ እያሉ ነገር ግን ከእግዚአብሔር እውነት በተቃራኒና የእግዚአብሔር አገልጋዮችንና መልእክተኞችን በማሳደድና በመወንጀል ላይ ያሉትን አስመሳይ አገልጋዮች ምን አይነት ሰዎች እንደሆኑ እንድታስተውሉ በ2003 ዓመተ ምህረት በሁለት ቤተ ክርስቲያን የቤተ ክርስቲያን አስተዳዳሪ መነኩሴ ነን፣ የወንጌል ሰባኪና መምህር ነን ከሚሉ የደረሰብኝን ትንሽ ፈተና አቀርባለሁ። በአንዱ ቤተ ክርስቲያን የኢትዮጵያና የዓለም የመጨረሻ ፍርድ አፈጻጸም ውሳኔ በሚል ርዕስ በእኔ በኩል የተጻፈውን የመጀመሪያውን የእግዚአብሔር መልእክት የታተመውን መጽሐፍ ከቤተ ክርስቲያኑ ቅጥር ውጪ ሆኜ ካለ አንዳች ድምፅና ቀስቀሳ ፍላጎቱ ላለው ሰው ብቻ ለማዳረስ በምሞክርበት ወቅት ስለ መጽሐፉ ምንነት፣ ስለ እኔም ማንነት አንዳች ሳያጣሩና ሳይጠይቁኝ በመድረክ ላይ ድምፅ ማጉያውን የተቆጣጠሩ ባለጊዜዎች በውጪ መናፍቅ የሆነ ሰው መጽሐፍ ይዞ ቆሟል በማለት በምዕመኑ የማስደብደብ ጥሪ ቢያቀርቡም በሰማዕቷ ቅድስት አርሴማ ጥበቃ አንድ ከነሱ ባስተሳሰብ እጅግ የላቀ የመኪና ተራ አስከባሪና ጠባቂ እኛስ አንደበድብህም፣ ከዚህ ቦታ ግን ሂድ አንተ መናፍቅ እያለ እየገፈተረኝና እየሰደበኝ ከአካባቢው እንዲሄድ ተደርጌያለሁ። ሌላ ጊዜ ደግሞ እንዲሁ በአንዱ ቤተክርስቲያን ከአጥሩ ውጪ ካለምንም ድምፅ መጽሐፉን ይዤ ለሚፈልግ ሰው ብቻ ለማዳረስ ብፈልግም ለጊዜ ማሳለፊያ የመጣ የልማድ አማኝ ሁከት በመፍጠር ወደ ቤተ ክርስቲያኑ አስተዳዳሪና ሰባኪ ወንጌል የቀረብኩ ሲሆን የቅድስት ቤተ ክርስቲያን ልጅ መሆኔን መጽሐፉም እግዚአብሔር ያጻፈኝ መልእክት መሆኑን የገለጽኩላቸው ብሆንም አንዳች ማጣራት ሳያደርጉ ይህ ሰው ዓለም ታልፋለች እያለ ቤተ ክርስቲያንን ሲያውክ ነው ያገኘነው፣ አሸባሪና ሁከት ፈጣሪ ነው ወዘተ በማለት መንግስት በአሸባሪነት እርምጃ እንዲወስድብኝ ለጥበቃ ጓዶች ይህንኑ ለፖሊስ እንዲመሰክሩ ማሳሰቢያ ሰጥተዋቸው ወደ ፖሊስ ጣቢያ ሄድኩኝ። ፖሊሶቹም ያለውን ሁኔታ ጠይቀውኝ ስለ ማንነቴም ስለ መጽሐፉም ገለጽኩላቸው። ታዲያ ፖሊሶቹ ከከሳሾቹ ጋር ምን እንደተነጋገሩ ባላውቅም ከተወሰነ ሰዓት በኋላ ጠርተውኝ መንፈሳዊ አገልጋይና አማኝ ከተባሉት እጅግ ተሽለው ጴጥሮስም እንኳ ጆሮ ቆርጧል አይሰማህ በማለት የቤተ ክርስቲያኑ አስተዳዳሪ ለማስረጃነት ወደ ቤተ ክህነት እንልከዋለን በማለት ብዙ መጽሐፍት በመውሰድ ሲያስቀሩብኝ፣ እነሱ ግን ሁለት መጽሐፍት እናንብበው ብለው 10 10 ብር ገዝተውኝ በቅዱስ ገብርኤል ጥበቃ በነፃ አሰናብተውኛል። ታዲያ በእኔ ገጠመኝ በዋናነት የእግዚአብሔር እውነት ተቃዋሚ ሆነው ያገኘዋቸው የእግዚአብሔር እውነት ባለቤት ነን የሚሉ አባቶቼ፣ መምህራኖቼ፣ ሰባኪ ወንጌል የምላቸው በመንፈሳዊ ወንበርና አገልግሎት ላይ ያሉ ሰዎች ናቸው እንጂ ስጋውያን አይደሉም። አሁንም የእግዚአብሔርን እውነት በመረረ መልኩ እየተቃወሙና የማጥቃት ዘመቻ እያደረጉ ያሉት የእግዚአብሔርን ቃል በሚገባ የሚያውቁ የአገር፣ የወገን፣ የሃይማኖት፣ የቅድስት ቤተ ክርስቲያን ፍቅር አለን የሚሉ አስመሳዮች የራሴ የቅርብ ወገኖቼ መሆናቸውን ሳውቅ ልክ ጌታችን ኢየሱስ ክርስቶስ ሰው ሆኖ በምድር በተገለጸበት ዘመን የዲያብሎስ መንፈስ የእግዚአብሔር አገልጋይ ነን፣ የአብርሃም ዘር ነን፣ አማኝ ነን ወዘተ የሚሉት ላይ አድሮ ከእግዚአብሔር እውነት በተቃራኒ እንዳስቆማቸው ሁሉ አሁንም ያው የአመፃና የክፋት መንፈስ ተመሳሳይ ባህሪና ጠባይ ባለባቸው ሰዎች ላይ አድሮ የቀድሞውን የክፋት ተግባር እያስፈጸማቸው እንደሆነ ነው ያስተዋልኩት።
ወገን አታድርጊኝ ከሲኦል ከተማ ምድር።
በመጨረሻ ለመግለጽ የምፈልገው እውነታውን ለማወቅ የሚፈልግ ሰው በእኔ እምነትና ዕውቀት ኢትዮጵያ የዓለም ብርሃን ቤተሰቦች በአንዲቷ የኢትዮጵያ ኦርቶዶክስ ተዋሕዶ እምነትና በእናት ቅድስት ቤተ ክርስቲያን ስር ያሉ እንደ እምነቷ፣ እንደ ሥርዓቷ፣ እንደ እግዚአብሔራዊ አስተምህሮዋና ትውፊት የሚኖሩና የሚመላለሱ በቤተ ክህነቱ አመፃን፣ ክህደትን፣ ርኩሰትን ከሚፈጽሙት ጋር አንድነት ፈጥረን አመፃና ክህደት አንፈጽምም፣ ተባባሪ አንሆንም በማለት የቆሙ ራሳቸውን በንስሐ እየመረመሩ ለእውነተኛው የኢትዮጵያ ትንሣኤና ለማያልፈው የእግዚአብሔር መንግሥት ያዘጋጁ ምን ያህል ከቤተ ክርስቲያን ቢገፉና ውግዘት ቢገጥማቸው እንኳ የእግዚአብሔርን እውነተኛ ፍርድ ከመጠበቅ ውጪ ከአንዲቷ ኦርቶዶክስ ተዋሕዶ እምነትና ከቅድስት ቤተ ክርስቲያን የማይወጡና ከነዚህ ውጪ ሌላ የሕይወት መንገድ አለ ብለው የማያምኑ ናቸው። ሌላው ከራሴ ጀምሮ በግለሰብ ደረጃ የግል ድካም፣ ውድቀት፣ ስንፍና፣ ኃጢአት ሊኖርብን ይችላል። ይህንንም በጸሎት፣ በጾም፣ በስግደት፣ በንስሐ፣ በቅዱስ ቁርባን፣ በመንፈሳዊ ተጋድሎ ስንተጋ ራሳችን የምናስተካክለው ነው የሚሆነው። ከዚያ ውጪ ከአንዲቷ የሕይወት መንገድ ከኦርቶዶክስ ተዋሕዶ እምነትና ከቅድስት ቤተ ክርስቲያን ውጪ የተመሰረተ ሃይማኖት ሆነ አምልኮ ስፍራ የለንም። በቤተሰብነት የተሰባሰብነውም አንድነት ለመፍጠር እግዚአብሔር የሚወደውንና የፈቀደውን ተግባር ለማከናወን፣ ለመረዳዳት፣ ለመተሳሰብ፣ ለመተናነጽ በሥላሴ፣ በድንግል ማርያም፣ በቅዱሳን፣ በጻድቃን ስም ጽዋ በመጠጣት በረከትን ለማግኘት ወዘተ ለመሳሰሉት ዓላማ ነው እንጂ ከቤተ ክርስቲያን ውጪ አዲስ ሥርዓት ፈጥሮ ቅዱስ ሥጋውና ክቡር ደሙን ለመፈተትና ለመቁረብ፣ ለማስቆረብ እንዲሁም የተለየ አምልኮ ለመፈጸም አይደለም። ታዲያ በዚህ አንድነት እንደ ማንኛውም ማኅበርም ሆነ ጽዋ በኢትዮጵያ የዓለም ብርሃን ቤተሰብ ውስጥ የተሰባሰብን ሰዎች በፈቃዳችን ገንዘባችንን ሆነ በሌላ መንገድ የራሳችንን አስተዋጽኦ ማድረግ የራሳችን መብትና ውሳኔ ነው። እንኳን በእምነት አንድነት ላለንና ላመንበት የእውነት አገልግሎት ቀርቶ በሰብአዊነት በእምነት ለማይመስሉን እንኳ ሰብአዊ እርዳታና ድጋፍ ብናደርግ መብታችን ነው። ስለዚህ ወደን ፈቅደን ለተለያየ አገልግሎት ስለሰጠነው ገንዘብ እንዲሁም መቼስ ለተለያየ አገልግሎት የተሰባሰበ ገንዘብ በእያንዳንዱ ግለሰብ እጅ አይቀመጥምና ወደ አንድ ቋት ሲላክ ልክ እንደ ትልቅ ግኝትና ወንጀል ተቆጥሮ ለእገሌ በዚህ የሂሳብ ቁጥር ይህን ያህል ገንዘብ ተላልፏል ተብሎ ሲቀርብ መታየቱ ምን ያህል የአእምሮ ቀላሎችና የአእምሮ ሕፃናት የማጥለያ ተግባር መሆኑ የክፋትና የተንኮል ድርጊታቸው ይመሰክርባቸዋል። ሌላው በእምነት ለእውነት አገልግሎት ላይ ይውላል ብሎ የሚጠበቅበትን አስተዋጽኦ ያደረገው ሰው ተጠቃሚ ነው እንጂ ከእግዚአብሔር የሚያገኘውን በረከትና ዋጋ አያጣም። እምነት ተጥሎብን የተጣለብንን ግዴታ ካልተወጣን ደግሞ እግዚአብሔር እንደሚጠይቀንና ዋጋ እንደሚያስከፍለን በእምነት ውስጥ ላለ ሰው ይታወቃል። ከእኔ ጀምሮ በእግዚአብሔር ስም በእውነት አገልግሎት ስም ገንዘብም ሆነ ሌላ ድጋፍ አሰባስበን ለግላችን መበልጸጊያና ለራሳችን ስውር የአመፃ፣ የክህደት፣ የርኩሰት ተግባር ላይ ካደረግነው ደግሞ እግዚአብሔር በሰማይ ብቻ አይደለም በምድር ጭምር ይፍረድብን እላለሁ። ፈቃደኛ ያልሆነና እንዲሁም ለእውነት አገልግሎት አይውልም ብሎ ስጋት ያለበት ሰው ደግሞ አንዳች አስተዋጽኦ እንዲያደርግ በኢትዮጵያ የዓለም ብርሃን ቤተሰብ አይገደድም፣ አይጠየቅም። ከዚያ ውጭ ግን የኢትዮጵያ የዓለም ብርሃን መልእክት ጸሐፊ ፍጹም የእግዚአብሔር አገልጋይና እንደራሴ ናቸው ብለን የተቀበልንና ያመን ሰዎች በእርሳቸው በኩል የሚተላለፈውን እግዚአብሔራዊ ጥሪ ሰምተን የወደድነውንና የፈቀድነውን ሕሊናችን ያዘዘንን ከገንዘብ አስተዋጽኦ ጀምሮ ሌሎች ድጋፎች ማድረግ የኛ ሙሉ መብትና ነጻነት ነው። ማንም ለምን ይህን ታደርጋላችሁ ሊለን አይችልም። ሌላው ጥያቄው የቀረበውና የተላለፈው በስውር ሳይሆን በግልጽ በመቶ ሺህ የሚቆጠሩ ሰዎች በሚከታተሉበት ቴሌግራም ቻናል ላይ ነው። እንኳን ከእግዚአብሔር ለሆነ አገልግሎትና ተግባር ይቅርና ሰዎች ለአመፃ፣ ለክህደት፣ ለርኩሰት ተግባር የተለያየ ድጋፍና እርዳታ በተለያየ መንገድ ያደርጉ የለምን? እና ስለምናወጣው ገንዘብ ዓይናችሁ ደም የለበሰ ሰዎች ከቻላችሁ በየአብያተ ክርስቲያኑ ከምዕመኑ በሚሰበሰበው ገንዘብ የሚፈጸመውን ዝርፊያና የግል ጥቅመኝነት አስቁማችሁ ለመንፈሳዊና እግዚአብሔር ለሚወደው አገልግሎት ብቻ እንዲውል ተጋድሎ ብታደርጉ በነፍሳችሁ ትጠቀሙ ነበር። ያ ብቻ አይደለም። በመንፈሳዊ ስም ሽፋንና ጥበብ ስም የብዙ ሰዎችን ሕይወት እያበላሹ ያሉ የጨለማ ገዢ አገልጋይ የሆኑ የመተተኞችን፣ የአስማተኞችን፣ የመጽሐፍ ገላጮችን፣ የጠንቋዮችን፣ በአጠቃላይ የዲያብሎስ አገልጋዮች የሆኑ የሚፈጽሙትን የአመፃና የርኩሰት ተግባር በግልጽ ብትቃወሙና ታጋልጡ፣ እንዲሁም በመንፈሳዊ ወንበር ላይ ተቀምጠው ባዕድ አምልኮና እርኩሰት እንዲስፋፋ፣ ዘረኝነት፣ ጎጠኝነት እንዲነግስ እያደረጉ ያሉትን፣ ከዚህ በተጨማሪ በቤተ ክህነትና በቅድስት ቤተ ክርስቲያን ውስጥ ተሰግስገው የምንፍቅና፣ የተሐድሶ፣ የቅባትና የጸጋ የአመፃ ተግባር የሚፈጽሙትን ራሳችሁን ክዳችሁ ብትቃወሙና ስለ እውነትና ስለ እግዚአብሔር መንግሥት ተጋድሎ ብታደርጉ የነፍስ ዋጋ ታገኙ ነበር። ይሁንና እነሱንም እናንተንም የሚመራው መንፈስ ተመሳሳይነት ያለው ስለሆነ የአገልግሎት አይነትና ቦታችሁ ብቻ የተለዋወጠ ዲያብሎስ እናንተንም ፈቃዱን እያስፈጸማችሁ መሆኑን ተግባራችሁ፣ ንግግራችሁ ይመሰክርባችኋል። ምናልባት ባለማወቅና ባለማስተዋል በዚህ የአመፃ የክፋት ተግባር ላይ የተሰለፋችሁ ግለሰቦች ካላችሁና ፈቃደኛ ከሆናችሁ የመጨረሻ ምክሬ ከመከራ ሥጋና ከመከራ ነፍስ እንድትድኑ ዛሬ ነገ ሳትሉ ወደ ልባችሁ ተመልሳችሁ የእውነት አምላክን እመብርሃን ቅድስት ድንግል ማርያምን ይቅርታ ጠይቃችሁ ከእግዚአብሔር እውነት ጋር ብቻ እንድትሰለፉና እንድትመሰክሩ ነው ይላል። በጌታችን በኢየሱስ ክርስቶስና በተከታዮቹ ደቀ መዛሙርት ላይ በስጋዊ ወንበር ላይ ያሉ አሕዛብ እንዲሁም በመንፈሳዊ ወንበር ላይ ያሉ የካህናት አለቆች እርምጃ እንዲወስዱ የወተውቱ እንደነበሩት ጸሐፍት ፈሪሳውያን እንዲሁም አይሁድ ካህናት አይነት ሰዎች በአዲስ ዘመንም በከፋ መልኩ መኖራቸውን ያስተዋለው ማንም ሰው እግዚአብሔርንና ከእግዚአብሔር የሆነውን እውነት ብቻ እንዲከተል እንጂ የሰው ተከታይና አምላኪ እንዳይሆን የሚመክረውና የሚያሳስበው አንድ ሰው እንኳ ተከታይ የሌለው እንዲኖረውም የማይፈልገው ሌባው፣ ነፍሰ ገዳዩ፣ ቀማኛው፣ ወንበዴው ሁሌም ደካማነቱን ኃጢአተኝነቱን የሚያምነው ተክለ ኪዳን።
በዚህ ዘመን እንጉርጉሮ ነው እንጂ ደስታ የለም። እስቲ በስመ አብ ብዬ ልጀምር እንጉርጉሮ ተደርጎ የማያውቅ ተጥንት ተድሮ በኢትዮጵያ ዓለም ላይ እንዲህ ተጨፍሮ ኧረ እስከ መቼ ነው ይህ አይነቱ ኑሮ? እናት ኢትዮጵያ የድንግል ርስት እግዚአብሔር የሰጠን አምላከ ምሕረት ነበረ ልንከፍል አስራት በኩራት እንኳንስ ልንከፍል አስራት በኩራት እግዚአብሔር የማያውቅ የማያይ መስሎት ሲያዞር እያደረ የእስላም ጥፈት ፍትህ ዝንብል ሊያደርግ ጀግናውን ወጣት ምንሄት ቢበቃው ቢተኛ ከቤት የሰው ስም ቢያጠፋ ሙያውን ይዞት አይኑ ይጣብዛል ቀንና ሌሊት። ወጣት አይዞህ በርታ በዚች ኦርቶዶክስ እኛ የምንጓዘው በወንጌሉ ቃል ነው በመጽሐፍ ቅዱስ የእግዚአብሔርን ቃል ጠብቃ አታፍርስ። ዘጠኝ ቢሰበስብ ገንዘቡን ቢያፈስ በእምነትህ ጽና፣ በመንፈስ ቅዱስ ድርሳናትን ደግሞ በጸበል የለም የማይረክስ። ጥፈትን ማዙር ብትፈልግ ቅበረው ሞኙ የምትለፋ ተሰው ልትበልጥ ነው። አምላክ ፈጣሪህን ብታስበው ምን ነው ውሃ ደም አርግቶ የፈጠረህ ማን ነው? ሌሊት ከደብተራ ቀን ደብር የምትሄደው ለመምሰል ነው እንጂ በእውነት ከልብህ ነው። ናማ እንነጋገር ከልብህ ከሆነ ዓይንህም ታወረ ልብህ ደነደነ ጭራሽ የዲያብሎስ መሳማሪያ ሆነ። ከልብህ ከሆነ ደብር የመጣህ ንስሐ ተቀበል ከነፍስ አባትህ። ምዕመናን ቄሶችን መርማሪ ማን ነው ያረግህ? ሃይማኖት ቀየሩ ብለህ ያወራህ ኃጢአት አቁማዳ ታከማቻለህ ታሳዝነኛለህ ትሉ ሲበላህ አይገበሬ ሞኙ ያሸነፍኩ መስሎህ አውቀን እንደታገስን ማን በነገረህ ሰይፉ ተዘጋጅቶ ሊቆርጥ ካንገትህ ቅብልያኮስ መጥቶ ሊያንቀራቅብህ ከሲኦል ጨለማ ወስዶ ሊከትህ ጾም ጸሎት አስጠላ ታየኝ መከራህ። ስንሰርቅ አላየን ጾም ስንገድፍ አይወርድም አላልን ቃሉን አናልፍ አጋንንት ተነሳ ዘንድሮ በክንፍ ኪዳን እንዳናደርስ በእጃና በቁልፍ ያስጠብቀን ጀመር በዚያች እንዳናልፍ። ኪዳን አይቋረጥ ከየቤታችን፣ ኪዳን አይቋረጥ ከየቤታችን ካህናትና እንባ ወደ አምላካችን ሳሊለነ ቅድስት ብለን አልቅሰን መፍትሄ እንድናገኝ አምላክ ያድለን። እመቤቴ ማርያም እለምንሻለሁ፣ እመቤቴ ማርያም እለምንሻለሁ፣ ከጉያሽ አልፌ እንዴት ባረራለሁ ፈጥነሽ ድረሽልኝ ወድቄ እንድናለሁ ኪዳን እንዳላደርስ ታግቼ እንድናለሁ። በእውነት አገልጋይሽ ተገለሉልሽ፣ በእውነት አገልጋይሽ ተገለሉልሽ፣ ገባ ተሰማራ መሳይ በውስጥሽ እመቤቴ ፍረጂ ይጽዳ መቅደስሽ ደፋ ቀና ብለን እናገልግልሽ ሰይጣን እየዞረ አስፈረመልሽ እንዳናገለግል እሱ እንዲያበላሽ። አባቶች እናቶች ምንም አላወቁ የውዳሴ ከንቱን መስቀል አደነቁ አጥማቂ ያረጓቸው ፊደሉን ሳያውቁ እንደ አባ ጳውሎስ የውዳሴ ከንቱን ሻሹን ያጠለቁ የኢትዮጵያ ክብሯን ብርሃኗን የናቁ። አምናለሁ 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 ኢትዮጵያ የዓለም ብርሃን እንድትሆን አምናለሁ። በጾም በጸሎቷ እተማምናለሁ። ድንግል ምቀኛሽን መርገጥ እወዳለሁ። ኢትዮጵያ የዓለም ብርሃን አትሆንም እያሉ ኢትዮጵያ የሥላሴ የክብር መገለጫ አትሆንም እያሉ ተዘባበቱብሽ መሳዮች በሙሉ ቤተ ክርስቲያንንም ዘግተዋት ቁጭ አሉ። ምን እናድርግ እኛ ማስገጃ ሲመጣ እየተወረሯት የሰይጣን ቆማጣ ለጥ ብሎ እንዲያድር ያለምንም ጣጣ ድንግል ለምኝልን ከልጅሽ ፍርድ ይምጣ። አስቸግረናቸው ሃይማኖት ቀይረን ቅዳሴው ውዳሴው ለምንድን ነው ብለን ተጠመቁ አሉን እኛ ቄደር ደግመን። አምላክ የላቸው ይህን ጥሩ ስራ ሲሮጡ እያደሩ ካጉሪ ከደብተራ ኑ ተጠመቁ አሉን ወደ እነሱ ስራ። አምላክ የላቸው አምላክ ፈጣሪውን ፍጹም የማይፈራ ሲያዞር እያደረ ጥፈት የደብተራ ከሰው በላይ ሊሆን ሊኖር ሊንጠራራ እንደመጣ ሳያውቅ የሱዳን ገጀራ እውነቱን ተመልከት አምላክ እውነቱን ተመልከት ፈጣሪ አደራ።
አባትና ልጅን ጨርሰው አስካዱ፣ እናትና ልጅን ጨርሰው አስካዱ። የቤተ ክርስቲያንን ቀኖና በእሳት ያነደዱ፣ የእስራኤልን አምላክ ድንግልን የካዱ፣ ንጹሕ አገልጋዩን በሐሰት ያሳደዱ፣ ወደ አምላክ እናልቅስ ይምጣላቸው ፍርዱ። ከመድረክ ላይ ቆሞ ዲያብሎስ ሲያስተምር፣ ከመድረክ ላይ ቆሞ ዲያብሎስ ሲያስተምር፣ ውሸትን ደብቆ እውነትን ሲቀብር፣ ውሸትን ሲያስተምር እውነትን ሲቀብር፣ የእውነት አገልጋይን ከውስጧ ሲያባርር፣ መጨረሻው ደርሶ ዲያብሎስ ሊታሰር ያንገራግረናል በመቃብር አፈር። እኔ ሳልሙት እንጂ ከተጋር ልቀበር። እውነትን አልክድም እመሰክራለሁ፣ እውነቱን በሱባኤ እጠይቀዋለሁ። አምላክ ይነግረኛል እተማመናለሁ። የአለቃ አያሌውን ውግዘቱን አውቃለሁ። ጳጳሱ ከእስላም ጋር ሲበሉ አይቻለሁ። እውነትን አልክድም እመሰክራለሁ፣ እውነቱን በሱባኤ እጠይቀዋለሁ። አምላክ ይነግረኛል እተማመናለሁ። የአለቃ አያሌውን ውግዘቱን አውቃለሁ። ጳጳስ ከእስላም ጋር ሲበሉ አይቻለሁ። ጭራሽ ያንተ ሆኖ ዲያብሎስ ሰዓቱ፣ ጭራሽ ያንተ ሆኖ ዲያብሎስ ሰዓቱ፣ በሐሰት እየመራህ ጠፍቶብህ እውነቱ፣ ያንተ ፈረስ ሆኖ ደግሞ ሊቃውንቱ ማገጃ እየጻፈ ሀገረ ስብከቱ ለቅሚያ የቆሙ በቀን በሌሊቱ ሕዝብ እያታለሉ በውዳሴ ከንቱ የታቀደው ስራ ቀረ መስታወቱ። ስራቸውን ይል ድንግል ወላዲቱ። ወጣቱ ተሰለፍ በእምነትህ ጽና፣ ወጣቱ ተሰለፍ በእምነትህ ጽና፣ እንደነ ሰማዕቱ ቢበዛም ፈተና የእውነተኛ ሰው አልቆብናልና እያልን እናልቅስ። ማን ቶሎና?
ቴዎድሮስ ቶሎና።
ወጣቱ ተሰለፍ በእምነትህ ጽና፣ እንደነ ሰማዕቱ ቢበዛም ፈተና የእውነተኛ ሰው አልቆብናልና እያልን እናልቅስ። ቴዎድሮስ ቶሎና። የዓለም ገበያም መጣ እየጨመረ፣ እውነት ተናጋሪ እየተባረረ፣ እውነት ተደበቀ ሰውም ደነቆረ። የክርስትና እምነት እየመነመነ ማተብ ክርስትና 500 ሆነ። የማንስ ይጮሃል? ዝም ብሎ በቃ መክፈል ነው የሆነ። የ40 ቀን ልጅ ማተብ በብር ተሸጠ። ይሁዳ ጌታውን በብር እንደሸጠ ማተብ በገንዘብ ይኸው ተለወጠ። መፍትሄ ሰጭ ጠፋ ዝም ብሎ አዳመጠ። እንዳለቀ ሳያውቅ ጊዜው እየሮጠ ዲያብሎስ የያዘው እንደበላ ሊኖር ሁሌ እንዳላመጠ። እንቁ ቤተሰቤ የዓለም ብርሃን አምላክ የመረጠን ከእናት ማህፀን ሐሰትን ረግጠን እውነት ተናግረን የኢትዮጵያን ትንሣኤ አምላክ ያድለን። ለጸሎት እንትጋ ሁሌ ጠዋት ማታ፣ ለጸሎት እንትጋ ሁሌ ጠዋት ማታ፣ ሰይጣን ዲያብሎስን ግብ እንድንመታ ሁሌም ቢሰበሰብ ቢነፋ እምቢልታ ፍርሃት የለብንም አናውቅም ጓጓታ። ሰይጣን ቢያንገራግር ዘጠኙን ቢያወራ እውነት ሰይጣን ቢያንገራግር ዘጠኙን ቢያወራ እውነት አትፈታም በዲያብሎስ ቡራ። ቤተሰብ የዓለም ብርሃን እንዳትፈሩ አደራ። በሬው ወለደ ነው የእነሱ ስራ። ሰይጣን ቢያንገራግር ዘጠኙን ቢያወራ እውነት አትፈታም በዲያብሎስ ቡራ። ቤተሰብ የዓለም ብርሃን እንዳትፈሩ አደራ። በሬው ወለደ ነው የእነሱ ስራ። ኢትዮጵያ የዓለም ብርሃን እውነቱን ተላበስ። ኢትዮጵያ የዓለም ብርሃን እውነቱን ተላበስ። በሐሰት በቡራ ሆዳችን እንዳይብስ እውነትን አድርገን መሀር ነው መገስገስ አምላክ ያደርሰናል ከቅዱስ ቴዎድሮስ። ኢትዮጵያ የዓለም ብርሃን እውነቱን ተላበስ፣ በሐሰት በቡራ ሆዳችን እንዳይብስ እውነቱን ትጣርገን መሀር ነው መገስገስ አምላክ ያደርሰናል ከቅዱስ ቴዎድሮስ። አባት ወንድሞቼ፣ እናት እህቶቼ ያዳመጣችሁኝ አመሰግናለሁ። በማትረባ ጽሑፍ ደፍሬያችኋለሁ። እግዚአብሔር ይስጥልኝ። እወዳችኋለሁ። ከረጅም ባጭሩ እዚህ አቆማለሁ።
ቃለ ሕይወት ያሰማልን።
ያሰማልን።
አሜን። ቃለ አሜን።
መልካም በዓል ያድርግልን። ይበቃል፣ ይበቃል፣ ይበቃል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክብር ምስጋና ለፈጣሪያችን ለልዑል እግዚአብሔር ከድንግል እናቱ ጋር ለዘላለሙ ይሁን አሜን። የተከበራችሁና የተወደዳችሁ የኢትዮጵያ የዓለም ብርሃን ቤተሰቦቼ እንደምን ከረማችሁ? ሰሞኑን እየተነሳ ባለው ጉዳይ ማለትም በዳንኤል ቀኖ በእኛ በኩል እየተፈጠረው ነገር እንደ ምክርም እንዲሁም ከሌሎች ከተሰጡት ምስክርነቶች እና አስተያየቶች ጋር ተጨምሮ እንደ ማስተማሪያም የሚል ሀሳብ ነው ልናቀርበው ያሰብነው። የአለቃ አያሌውን መጽሐፍ እንደወጣ ሁለት መጽሐፍ ከአገር ቤት እንዲላክልን እናደርጋለን። አንዱ ይህንን ምስክርነት ለማቅረብላችሁ ለበትረ ማርያም እና ሌላው ደግሞ ምስክርነቱን በእኔ በኩል እንዲቀርብ ያደረገው ለብርሃነ መስቀል ነው። ሁለታችንም በስዊድን ሀገር የትጉሃን መማክርት አመራር አባላት ነን። እናም ወንድማችን መጽሐፍ ልክ መጽሐፍ እንደደረሰን ወንድማችን ለምን ደውለን አናመሰግነው የሚል ሀሳብ ያነሳና ደውሎ ያገኘዋል። ይህ በእንዲህ እንዳለ ከጊዜያቶች ቆይታ በኋላ ሁላችንም ደግሞ አንድ ላይ ሆነን ለምን አናመሰግነውም በሚል በቴሌኮንፈረንስ ደውለን እናገኘውና እናወራዋለን። ብዙም የምናወራው ነገር ስላልነበር ውግዘቱን አሳትሞ ማውጣቱ ጥሩ እንደሆነና ለዛም እንደምናመሰግነው አውርተን ስልካችንን ዘጋን ማለት ነው። ከዚህ በፊት ግን እስቲ ስታገኘው የኢትዮጵያ የዓለም ብርሃን ቤተሰብ መሆኑን ጠይቀው የሚል ሀሳብ አንስተን ነበር። ሆኖም ግን መጀመሪያ አግኝተነው እንደዚህ አይነት ሀሳብ ከምናነሳበት በሚቀጥለው ስናገኘው እናነሳበታለን የሚል ሀሳብ ስለተነሳ ሳናነሳበት ተውነው ማለት ነው። በዚህም መሀል ከዚህ ወንድማችን ጋር መደዋወል ይቀጥላል። ከዚህ በኋላ ነበር ይህ ወንድማችን የቴሌግራም ቻናል ፈጥሮ ዳንኤልና እኛ ሌሎቻችን ሶስታችን የትጉሃን መማክርት ያለንበት ቴሌግራም ፈጥሮ አንድ ላይ ያደርገናል ማለት ነው። ከዚህ በኋላ ነበረ ሁላችን ጋር መደወል የጀመረው ዳንኤል። አንዳንዴ መልእክት አለሽ በሚል አንደኛዋ የትጉሃን መማክርት እህታችን ጋር መልእክት ያስቀምጣል። መልስ ደግሞ ሳትሰጠው ስትቀር አይ መልእክቱ ላንቺ አይደለም በስተት ነው የሚል ነገር ምላሽ ያስቀምጣል። እና በዚህ መሀል ይህ ሰውዬ ነገሩ አላማረኝም የሚል ሀሳብ ታነሳለች እሷ። ይህ በእንዲህ እንዳለ ቆየት ብሎ ደግሞ አባት ላገኛችሁ የሚል ሀሳብ ያመጣል። አንድ ሁለቴ ሞክሮ ሳይሳካ ይቀርና ሁለቱን ትጉሃን መማክርቶች ደውሎ ያገኛቸዋል። እንዲሁ ከቆይታ በኋላ ደግሞ እንደዚሁ ሲደዋወሉ አባጋ ዝክር ስላለ በሬ አርደን እናበላለን ይለዋል። እንደዛማ ከሆነ ለበረከት እንዲሆን እኔ ብር እልክልሃለሁ ይልና ወንድማችን እሺ ብሎ ለዳንኤል እንድልክለት ለእኔ ገንዘቡን ይልክልኛል። እኔም ያንን ገንዘብ ተቀብዬ ላኩለት። እንደ ላኩለትም ደግሞ ደውዬ ነገርኩት እና በዛውም ስለ ኢትዮጵያ የዓለም ብርሃን አንስተን መጫወት ጀመርን እና የኢትዮጵያ የዓለም ብርሃን ቤተሰብ እንደሆነና እንዳልሆነ ጠየቅኩት ማለት ነው። የመለሰኝ መልስ የኢትዮጵያ የዓለም ብርሃን ቤተሰብ እንዳልሆነ እና ግን ዓላማችን አንድ ስለሆነ ዓላማህ ደግሞ አንድ ከሆነ ሰው ጋር ደግሞ አብረህ ትሰራለህ የሚል መልስ ነበር የሰጠኝ። እና ያው የስልክ እንትናችንን በዚሁ ጨረስን። ከዛ በኋላም ያው ደግሞ አልደወለልኝም፣ ደግመንም አልተገናኘንም። ከዚህ በኋላ ነበረ ትንሽ ቆይቶ በድጋሚ እዚህ ወንድማችን ጋር ይደውልና አባን ላገናኝ ይለውና ያው አባ ጋር ደውሎ ያገናኘዋል። በዚህም መካከል ለሳቸው አባ ይሄ ባለፈው 500 ብር የላከልዎት ነው ይላቸዋል ማለት ነው። ይህንንም ሲል ወንድማችን በጆሮ ይሰማል። የተላከው ብር ግን እኔም ስለሆንኩ ብሩን የላኩት 500 ብር አልነበረም አውቀዋለሁ። እና ዳንኤል ቀኖ ማለት ይሄ እንደዚህ አይነት ሰው ነው ማለት ነው። እና ቤተሰቦቼ ይህ ሰው ማን እንደሆነ አብዛኞቻችሁ የምትረዱት ቢሆንም ላልተረዱት እንደ ተጨማሪ ደግሞ ማስረጃ እንዲሁም በማሰብ ነው ይህንን ምስክርነት ወጥተን መናገር የፈለግነው። እኔም ደግሞ ከሁላችሁ ማንስና ደካማ የሆንኩ ወንድማችሁ የዚህን ሰውዬ አመጣጥ የተረዳሁት በዚሁ መልኩ ነው። መልእክቱም ላይ እንደተነገረን ጭምር ማለት ነው። እንደምናውቀው ብዙ ተቺዎች ይሳካልናል ብለው ባሰቡባቸው የተለያዩ መንገዶች ስለ ኢትዮጵያ የዓለም ብርሃን ብዙ ብለዋል። የኢትዮጵያ የዓለም ብርሃንን ለማፍረስ ብዙ ጥረዋል፣ ሞክረዋል። አሁን የመጡበት መንገድ ደግሞ እኛ የኢትዮጵያ የዓለም ብርሃን ቤተሰቦችና እንዲሁም ቅን የዋህ የሆኑ መልእክታቱን የሚያዳምጡ ሰዎችን እንደ ድልድይ ሆኖ የሚያገናኘውን ብሩክን ለማዳከምና ቢችሉ ያንን መንገድ ማቋረጥ ካልሆነም ደግሞ እንደኔ አይነቱን በእምነት ያልጸና አገልግል ከዚሁ ከያዘው እውነት ለማሰናከል ነው። ገፋም ሲል ደግሞ በእኛ የኢትዮጵያ የዓለም ብርሃን ቤተሰቦች መካከል አለመተማመንን፣ መጠራጠርን፣ ክፉ መንፈስን ለመዝራት ታስቦ የተደረገ ነገር ነውና ያው አባታችን በትምህርቱ ላይ እንዳስተማሩን ጭምር አመጣጣቸውን እኛ ቀድመን ልናውቅባቸው ይገባናል ማለት ነው። በተለይ ደግሞ በመልእክት 9 ላይም ተነግሮናል በብዙ ክፋትና በጭካኔ ጭምር እንደሚነሱ። እናም በትንሽ ነገር መረበሽ የለብንም እላለሁ። በጣም ሲበዛ ደካማና ኃጢአተኛ የሆንኩ ወንድማችሁ ነኝ ከስዊድን። ስላዳመጣችሁኝ እግዚአብሔር ይስጥልኝ፣ አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር። ኢትዮጵያ ርስተ ድንግል ማርያም። ኢትዮጵያ የዓለም ብርሃን። ኢትዮጵያ የዓለሙ ገዢ። የተወደዳችሁ የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን ከረማችሁ? ብሩክ ወንድማችን እንደምን አለህ? ይጠቅማል፣ ያስተምራል ካልክ ምስክርነቴን እንድታስተላልፍልኝ እወዳለሁ። እኔ ወለተ ሩፋኤል እባላለሁ። የኪዳነ ማርያም ልጅ ነኝ። 8 ዓመት ልጅ ነኝ። የኢትዮጵያ ዓለም ብርሃን ቤተሰብ ነኝ። ራእዩን ያየሁበት ቀን በ19/7/14 ዓመተ ምህረት ነው። ብዙ ቻይናዎች እኛ ሀገር ውስጥ ገብተው ትልቁንም ትንሹንም መርፌ እየወጉ ይመርዙ ነበር። እኛንም ሊመርዙ ሲሉ አባቴ እኔንም እናቴንም በመኪና ይዞን ሲሸሽ ከኋላ ከኋላችን እየተከተሉ ነበር። ግን እኛ አመለጥናቸው። ከዛም በኋላ ቆይተን ተመለስን። ስንመለስም ብዙ ሰው ሞቶ አየሁ። ከዛ የቀሩት ሰዎች ያልተመረዙም ጥቂቶች አየሁ። ህልሜ ይህን ይመስላል። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ውድ የኢትዮጵያ የዓለም ብርሃን ቤተሰቦቻችን በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር በምሕረቱና በቸርነቱ ወዶና ፈቅዶ ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የቅድስተ ቅዱሳን የንጽሕተ ንጹሐን የእመ አምላክ ልጅ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ጌታችን አምላካችን ኢየሱስ ክርስቶስ ስሙን ስናነሳ ስሟን የማንረሳት ስሟን ዕለት ዕለት የምንጠራት የእመቤታችን የቅድስት ድንግል ማርያም የእምዬ ቅድስት ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን ሊቃነ መላእክት በየማዕረጋቸው በየስማቸው ስማቸው የተመሰገነ የተወደደ ይሁን። ቅዱሳን ሰማዕታት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ አባቶቻችን ጻድቃን ስማቸው የተመሰገነ የተወደደ ይሁን። ውድ ቤተሰቦቻችን የወንድማችንን የይትባረክ መስፍንን ስለ ክርስቲያናዊ አለባበስ የጽሁፍ መልእክት እኔ ኃጥእ ወንድማችሁ በድምጽ ላዘጋጅ አስቤያለሁኝና የተወደዳችሁ ቤተሰቦቻችን ይህንን መልእክት በጽሁፍ ከደረሳችሁ ጋራ በድምጽ ከተዘጋጀው ጋር እያመሳሰላችሁ መልእክቱን እንድትከታተሉ ስል በልዑል እግዚአብሔር ስም እጠይቃለሁ። ውድ ቤተሰቦቼ የድምጽ መቆራረጥ ቢኖር በመካከል እንዲሁም ደግሞ የቃል ግድፈት ቢኖር ከወዲሁ ይቅርታ እጠይቃለሁኝና ቤተሰቦቼ እንድትረዱኝ እጠይቃለሁ።
ወደ መልእክቱ ስገባ ስለ ክርስቲያናዊ አለባበስ እንዲህ ይላል። በኦሪት ዘዳግም ምዕራፍ 22 ከቁጥር 5 ሴት የወንድ ልብስ አትልበስ፣ ወንድም የሴትን ልብስ አይልበስ። ይህን የሚያደርግ በአምላክህ በእግዚአብሔር ዘንድ የተጠላ ነው። ስለ አለባበስ መነጋገር ያስፈለገን እውነተኛ ክርስቲያን ባነጋገሩ፣ በአረማመዱ፣ በአመጋገቡ፣ በአለባበሱ ብቻ በሁሉ ነገር የተለየ መሆን ስላለበት ነው። ይኸውም ሁሉን በአግባቡና በስርዓት ስለማድረግ ነው እህቶቻችን ላይ ማተኮር ያስፈለገው። ደግሞም በአብዛኛው በዚህ ረገድ ትችት የሚበዛው እነርሱ ላይ ስለሆነ ነው። እነሆ ውድድሩ ዕለት ዕለት እየጨመረና እየከፋ ነው። ለመልካም ነገር መወዳደር ባልከፋ፣ ነገር ግን በከተማችን በተለይም በዋና ዋና መንገዶች ላይ የምናየው የእህቶቻችን አለባበስ አንዷ ከሌላዋ ልቃና በልጣ ለመታየት የሚደረግ ግብግብ እንደሆነ መገመት አያዳግትም። በእርግጥ እህቶቻችን በዚህ እንደማይስማሙ እናውቃለን። እዚህ ላይ እኔ የራሴን ሀሳብ ልጨምርበትና ሴቶቻችን ይህንን ቢሏቸው የማይቀበሉት ጉዳይ ነው። ዘመንን መምሰል እንጂ የምን ኋላ ቀርነት ብለው አጥብቀው የሚከራከሩ ብዙ እህቶቻችን አሉ። ወደ መልእክቱ ስንመለስ አብዛኞቹ ስለተመቸኝና የምወደው አይነት አለባበስ ስለሆነ ነው እንዲህ የምለብሰው ይሉናል። ይሁን እንጂ እውነታው ሌላ ይመስላል። ምክንያቱም ብርድ ልብስ ለብሰን እንኳን በማንቋቋመው የብርድ ወቅት ሰውነትን በቅጡ የማይሸፍን ብጣሽ ጨርቅ ጣል አድርጎ መውጣት እንዴት ያለ ምቾት ነው! እጅግ አስጨናቂ ሙቀት ባለበት ሰዓት ሰውነት ላይ ተጣብቆ ሌላ ጭንቀትን የሚፈጥር አለባበስ እንደምን ብሎ ደስታን ይሰጣል? ዓላማችን ምንም ይሁን እሱ ላይ የመከራከር ፍላጎት የለንም። ነገር ግን አለባበሳችንን እንደ ክርስቲያን እንፈትሸው ዘንድ ይገባል። ይህ ተጻፈ። መሰልጠን ወይስ መሰይጠን? አብዛኞቹ ሴቶች ይህን ተግባር ስልጣኔ እንጂ ስህተት ነው ብለው አያምኑም። ለእነዚህ ሴቶች ከሃይማኖት ብቻ ሳይሆን ከባህላችን ጭምር ያፈነገጠውን የምዕራባውያንን አለባበስ መልበስ ዘመናዊነት ነው። ለአንቺስ መጽሐፍ ቅዱስ ምን ይላል? ማንኛውም ሴት የሰውነቷን ቅርጽ የሚያሳይ ወይም ክፍትፍት ያለ ልብስ ለብሳ በመሄዷ የሁሉንም ወንዶች ስሜት መፈታተኗ እርግጥ ከመሆኑም በላይ በመንፈሳዊ ሕይወት ደካማ የሆኑትን ደግሞ ለኃጢአት አጋልጦ ይሰጣል። እዚህ ላይ የተሳሳተው በራሱ ደካማነት ነው ብሎ ምክንያት መስጠት አይቻልም። እግዚአብሔር የሚጠይቀው በማን ተሰናከለ የሚለውን ጭምር ነውና። በክርስትና ደግሞ ሰውን ማሰናከል እጅግ የከፋ ኃጢአት ነው። ከነዚህ ከታናናሾቹ አንዱን የሚያሰናክል የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር። በማቴዎስ ወንጌል ምዕራፍ 18 ከቁጥር 6። አንዳንድ ሴቶች እግዚአብሔር ምን ሰራሽ እንጂ ምን ለበሽ አይለኝም ይላሉ። እንግዳ ልብስ የሚለብሱትንም እቀጣለሁ። ትንቢተ ሶፎንያስ ምዕራፍ 1 ከቁጥር 18። የሴቶችን እንቀበል ወይስ የእግዚአብሔርን? ምርጫው ያንቺው ነው። ልብ በሉ። የሴቶችን ንግግር ወይስ የእግዚአብሔርን ምርጫ? የሴቶችን ወይስ የእግዚአብሔርን እንቀበል? ምርጫው ያንቺው ነው እህቴ። መጽሐፍ ግን እንዲህ ይላል፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። የሐዋርያት ሥራ ምዕራፍ 5 ከቁጥር 29 ላይ። በሴቶችና በወንዶች መካከል የአለባበስ ልዩነት ሊኖር ይገባል። ሴት የወንድ ልብስ አትልበስ፣ ወንድም የሴትን ልብስ አይልበስ። ይህንን የሚያደርግ በአምላክ በእግዚአብሔር ዘንድ የተጠላ ነውና። ኦሪት ዘዳግም ምዕራፍ 22 ቁጥር 5። ታዲያ ቀሚስን የወንድ ሱሪን የሴት ማን አደረገው? ይህ የሰነፍና የስህተታቸው ምክንያትን የሚሹ ሴቶች የሚያነሱት ጥያቄ ነው። በመጀመሪያ ደረጃ እኛ ኦርቶዶክሳውያን የእግዚአብሔርን ቃል አውቀን ልንፈጽመው እንጂ በቃሉ ላይ የምንፍቅና ጥያቄ እናነሳ ዘንድ ተገቢ አይደለም። ግን ደግሞ ተፈጥሯችን ብቻ በማየት ሕሊናችንን ራሱ ቢናገር ሱሪ የሴት ነውን? ቀሚስ የወንድ ነው እንዴ? ተፈጥሮ እንኳን አያስተምራችሁምን? አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 14። ዳሩ ግን ማንም ሊከራከር ቢፈቅድ እኛ ወይም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 16። ቅዱስ ጳውሎስ እንዳለው ስህተት መሆኑን መናገር እንጂ መከራከር አያስፈልግም። ክርስትና በምርጫ ነውና። በፊትህ እነሆ እሳትና ውሃን አኖሬአለሁ፣ ወደ ወደድከው እጅህን ክተት። መጽሐፈ ሲራክ ምዕራፍ 15 ከቁጥር 15 16።
እዚህ ላይ ግን ቀሚስ ሲባል ከውስጥ ሱሪ የማይሻለውን ብጣሽ ጨርቅ እንዲሁም ቁመቱ ረጅም ሆኖ ከሰውነት ጋር የሚጣበቀውን አይነት አለባበስ ማለት እንዳልሆነ ልብ እንበል። እህቶቻችን ሆይ ማስተዋልን ትላበሱ ዘንድ እንለምናችኋለን። መሰልጠንና መሰይጠንን ትለዩ ዘንድ ይሁን። ሰውነትሽ የእግዚአብሔር ቤተ መቅደስ ነውና ሁሉን በአግባብና በስርዓት አድርጊለት። ደግሞም ክርስትና ራስ ወዳድነትን አብዝታ ትጠላለች። ምንም ነገር ስናደርግ ስለሌላው ሰው ልናስብ ያስፈልጋል። እኛስ ሰውን ወደ ዝሙት ሊያመራው ስለሚችለው አለባበሳችን እጅግ ተጨነቅን። ነገር ግን ቅዱስ ጳውሎስ ወንድማችንን ስለማሰናከል ምን አለ? መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ስጋ አልበላም። አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 13። እንግዲህ ክርስትና እዚህ ድረስ ነው። ስለ ራሳችን ብቻ ሳይሆን ስለ ወንድሞቻችን እህቶቻችን የምናስብባት ለእነሱም መሰናከያ እንዳንሆን እየተጠነቀቅን ሁሉም በአግባብና በስርዓት የምናደርግባት እምነታችንን በምግባር የምንገልጽባት ናት። በእውኑ ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን ይለውጥ ዘንድ ይችላልን? ትንቢተ ኤርሚያስ ምዕራፍ 13 ከቁጥር 27። እህቴ ሆይ አንቺም ኤርሚያስ እንዳለው ኢትዮጵያዊነትሽን ጠብቂ። የምዕራባውያን ባህል ከሆነው አለባበስም ሆነ የምንዝር ጌጥ ራስሽን አርቂ። በሚያኮራው ኢትዮጵያዊ ባህላችን ትዋቢ ዘንድ እግዚአብሔር ይርዳሽ። አሜን። ውድ ቤተሰቦቼ ከዚህ ላይ እኔ ኃጥእ ደካማ ወንድማችሁ የራሴንም ሀሳብ እንዲህ በማለት ጨምሬ ተናገርኩኝ። አዎ ሁላችንም ልብ እንበል። ክርስትና ማለት ስለሌላው መኖር ማለት ነው። ክርስትና መቆረስ ነው። ክርስትና መቁሰል ነው። ክርስትና መድማት ነው። ክርስትና ስለሌላው መኖር ነው። አዎ ክርስትና ማለት ለሌላው መኖር እንጂ ስለ ራስ መኖር ብቻ አይደለም። ክርስቶስ ለሚወጉት ይቅር እንዳላቸው ሁሉ እኛም ስለ ሌሎች ይቅርታን እያደረግን ስለ ሌሎች ልንኖር ይገባል። ክርስቶስ አምላካችን ኢየሱስ ክርስቶስ ለሚወጉት ይቅር እንዳለ፣ ለሚወጉት እንደራራ፣ ለሚወጉት እንደኖረ ሁሉ አምላካችን ኢየሱስ ክርስቶስ ለሌሎቹ እንደኖረ ሁሉ በመስቀል ላይ ሆኖ ለእናቱ ያስብ ነበር። በመስቀል ላይ ሆኖ ለቅዱስ ዮሐንስ ያስብ ነበር። እነሆ ልጅሽ አላት፣ እነኋት እናትህ አለው። ክርስቶስም ስለሌላው መኖርን አስተምሮናልና ውድ ቤተሰቦቼም ይህንን ልብ ልናደርግ ይገባል። ወንድ ልጅ የሴት የሆነውን መልበስ ብቻም ሳይሆን ወንድ ልጅም ቢሆን ጸጉርን ማሳደግ እጅግም አስፈላጊ አይደለም። በአለባበስ ጉዳይ ብዙዎቻችን ክርክር ውስጥ ስንገባ ይታያል። ይህ ክርክር ደግሞ የመጣው አታድርጉ የተባልነውን የአባቶቻችንን ትእዛዝ ወይም ደግሞ የመጽሐፍ ቅዱስን ክፍል አለማየትና ለማድረግ ጽኑ የሆነ የውጭ ጫና በሕሊናችን ስለሚያድር ነው። መልካም አለመሆኑን እናውቃለን፣ ግን ችግር የለውም በማለት የዘበት መልስ እንሰጣለን። አለባበሳችንን አስመልክቶ ብቻም ሳይሆን ሌሎች ሌሎች ነገሮችንም ጭምር መጥቀስ የምንችል እንሆናለን። ምሳሌ እንኳን እንጠቃቅስ እስኪ። ጥፍር ቀለምንና የከንፈር ቀለምን አስመልክቶ በራሱ ብዙ እህቶቻችን ላይ ይህ ተገቢ አይደለም ሲባሉ ችግሩ ምንድን ነው በማለት ይከራከራሉ። ጥያቄ አይደለም የሚጠይቁት፣ መከራከር ነው እንጂ የሚፈልጉት። ከላይ በመልእክቱ ላይ እንደተገለጸው ሰውነታችንን የክርስቶስ ማደሪያ ቤተ መቅደስ እንጂ የእኛ አይደለምና በጥንቃቄ እንያዘው። የተፈጠርነው በአርአያ ሥላሴ ነውና ሰውነታችንን እናክብር። የተሰጠውን ክቡር ገላውን የማያከብር ክርስቶስን ፈጽሞ ሊያከብረው በፍጹም አይቻለውም። ምክንያቱም የተሰራ ነው በአርአያ ሥላሴ ነው። የተፈጠርነው በአርአያ ሥላሴ ነውና ሁላችንንም ልብ እንበል። ጥፍራችንን ቀለም ስለቀባ ነው፣ ከንፈራችንን በቀለም ስለለቀለቅ ነው፣ የሚያምረውን ሰው ፊታችንን ወይም ሰውነታችንን በ artificial powder ስላስዋብነው ለክርስቶስ የምናቀርበው አንዳች መስዋዕት የለም። ከዚህ በተቃራኒ ግን የክፉ መናፍስት መስዋዕት አድርገን እናቀርብለታለን። ክፉ መናፍስት በተለያየ አቅጣጫ ወደኛ እንደሚመጡ መንገድ እንከፍትላቸዋለን። ውድ ቤተሰቦቼ ግዴታ በትንሣኤ ዘመን ሁሉንም ይስተካከላል ብለን ዝም ባንል መልካም ነው። ከወዲሁ ራሳችንን ካልተባለ ነገር እንጠብቅ።
ውድ ቤተሰቦቻችን ንስሐ ግቡ የተባልነው እኮ ስለሰራነው ኃጢአትና በደል ብቻ ሳይሆን ከሃይማኖታችን ውጪ ያሉ ነገሮችን ከኛ እንድናርቅ ጭምር እንጂ። ዓለም በ666 ወይም ደግሞ በኢሉሚናቲዎች ቁጥጥር ስር ከሆነች ብዙ ዘመናት ተቆጠረ። ከዚህ ላይ እንዲህ የሚል መልእክት ወይም ጽሑፍ አለ። ሁላችንንም እኛ የራሳችን ተገዢዎች ሳንሆን የሌሎች ተገዢዎች መሆናችንን ልብ ልንል ይገባል። ከዚህ ላይ አንድ ነገር ልበል። በ1777 ዓመተ ምህረት የተመሰረተው የነ አዳም ወይሻፍት ቡድን ወይም ደግሞ ኢሉሚናቲ ዛሬም ድረስ እኛም በቁጥጥራቸው ስር ማድረጋቸውን እንዳላቆሙ ሁላችንንም ልብ ልንል ይገባል። የ666 ሴራ ዛሬ ድረስ ሁላችንንም ሲከተለን ይኖራል። በእውነት ይህንን ልብ ልንል ይገባል። እዚህ ላይ ደግሞ ወደ ንስሐ መንገድ ተመልሰን ከዓለም አሰራር ርቀን ክርስትና ሕይወትን እንድንመላለስ እንጂ በእውነት አንዳንድ ሊታመኑ የማይችሉ ነገሮችን ብነግራችሁ መቀበል ራሱ አትችሉም። ምክንያቱም እንደ ራሳችን ባህል ቆጥረን አብረን ይዘናቸው ስለመጣን አምነን መቀበል ብዙዎቻችን ይከብደናል። ከኔ ከኃጢአተኛ ወንድማችሁ ጀምሮ አብዛኞቻችን ነገሮችን የማመዛዘን ልምድ የለንም። ልብስ ነው ስለተባለን ብቻ ወይም ደግሞ ፋሽን ነው ስለተባለን ብቻ ዝም ብለን የምንቀበል ብዙዎች ነን። ዛሬ የተቀደደ ሱሪ ፋሽን ብለው ስለሰጡን የተቀበልን፣ ነገ ደግሞ ማዳበሪያ ወይም ኬሻ ተልስለው ፋሽን ነው ቢለው ቢሰጡን ፋሽን ነው ብለን እንደምንቀበል እርግጥ ነው። ከመቀበል ውጭ ሌላ የምንለው የለም። ይህንን ነገር የሚቃወሙት ለእምነታቸው በእውነት የቆሙ ጥቂት እህቶቻችንና ወንድሞቻችን ናቸው። በእውነት ከዚህ ባለፈ ግን የ50 ዓመትና የ60 ዓመት እናቶቻችን ወይም አባቶቻችን በራሳቸው ስልጣኔ ነው እያሉ የሚያደርጉትን በራሱ ማየት እንችላለን። ይሄ ሁሉ የትም አልመጣም፣ ከምዕራባውያን ባህል ነው። በእውነት ለሃይማኖታችንና ለባህላችን መቆም አለብን። እግዚአብሔር ይርዳን፣ ሁላችንንም በምንሄድበት ሁሉ ይጠብቀን። ልብ ልንል ይገባል። ባህላችንን ጠብቀን እምነታችንን ልናጎላ፣ ስለ ሃይማኖታችን ልንጋደል ይገባል። ለሁላችንም አስተዋይ ልቦና ይስጠን። አሜን። ሁላችንን ምግባር ያለው እምነት እንዲኖረን እግዚአብሔር ይርዳን። አሜን። ኦርቶዶክስ ተዋሕዶ የቀደመችው እውነተኛይቱ መንገድ። ጸልዩ በእንተ ሰላም ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት ሀበ እግዚአብሔር። ትርጉም የሐዋርያት ጉባኤ ስለሆነች ስለ አንዲት ቅድስት ቤተ ክርስቲያን ሰላም እንማልዳለን። ቤተ ክርስቲያን መሰረቷ ጉልላቷ እርሱ ነው። ሙሽራዋ መስቀል ላይ የሞተው ዛሬም ነገም ያው ያው ነው ለዘላለም። አዎ ወንድሞቻችን፣ ውድ ቤተሰቦቻችን፣ ኢትዮጵያ ዓለም ብርሃን ቤተሰቦች፣ ኃጥእ ደካማ ወንድማችሁ የወንድማችንን የጽሁፍ መልእክትና እኔም የራሴን ትንሽ አጠር ያለች መልእክት እነሆ በዚህ ቋጨሁኝ። እግዚአብሔር ምሕረትና ቸርነቱን በእውነት ይላክልን። ውድ ቤተሰቦችም ወንድማችንን ይህንን መልእክት በጽሁፍ አስተላለፈልን። ኃጢአተኛ ደካማ ወንድማችሁ ደግሞ በድምጽ ለማስተላለፍ እነሆኝ አነሳሳኝ። እግዚአብሔር ሁላችንንም ይጠብቀን። ተጻፈ በወንድማችን በይትባረክ መስፍን። አዘጋጅ እኔ ኃጢአተኛ ወንድማችሁ ጊዜ ለኩሉም። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥም። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ለትንሣኤ ዘመን ሁላችንን ያድርሰን፣ የተጋን የበቃን ያድርገን። በጸሎት እንድንተጋ ልዑል እግዚአብሔር ቅዱስ ፈቃድ ይሁንልን። በምንወጣበት በምንገባበት ሁሉ እግዚአብሔር አምላካችን ልጆቼ ወዳጆቼ ይበለን፣ ከመሰናከል ሁሉ ይጠብቀን። አምላካችን መድኃኒታችን ኢየሱስ ክርስቶስ ምሕረት ቸርነቱን ወደኛ ወደ ባሪያዎቹ ይላክልን። በምንወጣበት በምንገባበት ሁሉ የሚጠብቁን ቅዱሳን ሊቃነ መላእክት ሁልጊዜ ከኛ ጋር ናቸውና በምንሄድበት ሁሉ መልካም ነገር ይጠብቀን። ቤተሰቦቻችን በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ኃጥእ ደካማ ወንድማችሁ ነኝ። በጸሎታችሁ አስቡኝ፣ አትርሱኝ። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫ ምድር መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እህት ወንድሞቼ፣ እናት አባቶቼ፣ ከዛሬ 10 ዓመት በፊት ያየሁትን ይጠቅማችሁ እንደሆነ ላካፍላችሁ ብዬ ነው። ከዛሬ 10 ዓመት በፊት ማለትም ከጠቅላይ ሚኒስትር መለስ ዜናዊ ሞት በፊት ያየሁት ህልም ነው። ወደዚህ ወደ ኢትዮጵያ የዓለም ብርሃን ቤተሰብ ለመቀላቀል ከዚህ በፊት እህቴ ነበረች መልእክቱን ስታስተላልፍልኝ የነበረችው ታናሽ እህቴ። ግን መቀበል ስላልፈለግኩኝ ብዙ ጊዜ ታግያት ነበር። እለት በእለት ብትነግረኝም መቀበልን ስላልፈለግኩ እንዲህ ሆኖ በእንደዚህ አይነት ጥፋት ኢትዮጵያ በእንደዚህ አይነት ጥፋት አትጠፋም፣ ትንሳኤውም ሊያሳየን ከፈለገ በቀላሉ መንገድ ማሳየት ይችላል እግዚአብሔር እያልኳኝ ነገሩን ሁሉ እየደባበስኩና እንትን እያልኩ አልቀበልም ብያት ነበር። ግን እግዚአብሔር በራሱ ሰዓት በራሱ ጊዜና ወቅት ሊያስተምረኝና ከወደቅኩበት ሊያነሳኝ ስለፈለገ ከዛሬ 10 ዓመት በፊት ያየሁትን ህልም ላካፍላችሁ። ከአንድ ከታላቅ ወንድሜ ጋር ረጅም መንገድ የምንጓዝ ይመስለኝ ነበር። የምንጓዘውም በጫካ ወይም በደን ውስጥ ነበረ እና አድካሚ ነው። የፀሐይ ብርሃን ነበረ፣ እጅግ በጣም ሞቃት ነበር። ሁለታችንም በጣም ደክመን ስንጓዝ ወደ አንድ ሜዳ ላይ እንደርሳለን። ማረፍ ስለፈለኩኝ እንረፍ በምለው ሰዓት በምን ቦታ ታርፊያለሽ? ቦታው ምንም መቀመጫ ማረፊያም የለውም ጥላም የለውም እያለኝ ሲከራከረኝ አንድ አዲስ ቤት የተሰራ ቤት ሜዳው ላይ ያገኛለሁ። መስኮት የለውም፣ በር የለውም፣ ግን አዲስ የተለሰነ ቤት ነው። እዛ ቤት ገብተን በምናርፍበት ሰዓት እጅግ በጣም ከባድ የሆነ የመብረቅ ድምጽ የሚመስል እኔ ሰማን። ከዛ እኔ ከሁሉም ቀድሜ ወደፊት በሚሄድበት ሰዓት ከፊት ለፊቴ አንዲት ቀጭን መንገድ ትታየኛለች። ከመንገዷ ማዶ ረጅም በጣም ሰፊ የሆነ አረንጓዴ ለምለም መሬት ይታያል። ግራና ቀኝ ረጃጅም ዛፎች ይታያሉ፣ ለምለም ዛፎች ይታያሉ። በዛች በቀጭኗ መንገድ ላይ ከዚህ በፊት እማቃት አብረን የምንኖር የነበረች ሴት በሌላ ባዕድ አምልኮ የምትታወቅ እሷ ብዙ ህዝቦችን እየመራች ከፊት ትመጣለች። ባየኋት ሰዓት ደንግጬ ስሟን በመጥራት ለመያዝ ስሞክር አንዲት እናት መነኩሴ አጠገቤ ይገለጹና ልጄ ሆይ እሷን አትንኪ፣ ያንቺ ወገን አይደለችም፣ ስለዚህ ዝም ብለሽ ተያት፣ እሷ ወደ መረጠችው ወደ ፈለገችው ምድር ትግባ ብለውኝ ሲናገሩኝ ወደ ግራ እያፋጠነች ብዙ ሰዎችን አስከትላ ትሄድ ነበር። በስተግራም በኩል የሚታየው ገደልና ተራራማ ቦታ ነበር። ሁሉም ወደዛ ገደል እየገቡ ነበር። ከዛ በጣም ብዙ ህዝቦችን አስከትላ ወደዛ ከገባች በኋላ ከነሱ ኋላ እጅግ በጣም በሚያምር ሁኔታ ነጫጭ የለበሱ ሰዎች እየዘመሩ እያሸበሸቡ ወደ ሜዳው ወደ አረንጓዴው ምድር ይገባሉ። ከዛ እማሆይ እቺስ በጥፋቷ ወደ መረጠችው ሄደች አሉ። እነዚህስ ምንድን ናቸው ስላቸው እነዚህማ ለኢትዮጵያ ትንሳኤ የተመረጡና የኢትዮጵያን ትንሳኤ የሚመለከቱ ሰዎች ናቸው ይሉኛል። ከዛ ውስጤ በጣም አዘነ። ወይ ወደ ተመረጠው ቦታ አልሄድኩም፣ ከተመረጡት ከሚያዩት ትንሳኤዋን ከሚያዩት ወገን አልሆንኩ፣ ወይ ከተቀጡት ወገን አልሆንኩ፣ ከሁለቱም ሳልሆን በመሀል ቀርቻለሁ ብዬ በማዝን ሰዓት ልጄ እባክሽን ወደ ሰማይ ቀና ብለሽ ተመልከቺ አሉኝ። ወደ ሰማይ ቀና ብዬ በምመለከትበት ሰዓት ሰማይን በሙሉ ቅዱሳን ከበውታል። በመሀል ግን መስኮት አለ፣ ለሁለት የተከፈተ መስኮት አለ። በዛ መስኮት ውስጥ መድኃኔዓለም እጆቹን ወደ ምድሪቱ ዘርግቶ ይታያል። ግራና ቀኝ መላእክቶች አሉ። ከዛም ወይ ምን እያደረገ ነው መድኃኔዓለም ስላቸው የኢትዮጵያ ትንሳኤ ከተገለጠ በኋላ እግዚአብሔር እንዲህ ነው ኢትዮጵያን የሚባርካት እና ኢትዮጵያን እየባረካት ነው ይሉኛል። ከዛ መጽሐፍ ቅዱስ ሁለቱም መላእክቶች ከግራ ከቀኝ ያሉት ወደ ምድር ይወረውራሉ። በሚወረውሩበት ሰዓት የወረወሩትን መጽሐፍ ተከትዬ ብፈልግም ምን ጋር እንዳረፈ ስላላየው እማሆይ መጽሐፍ ቅዱስን እየወረወሩት ነው፣ የት እንደሚወድቅ ግን አይታየኝም በምላቸው ሰዓት ይህ የእግዚአብሔር ስራ ነው፣ መጽሐፍ ቅዱስ ያልሽው ቃለ እግዚአብሔርን ነው ወደ ምድር የሚላከው። ስለዚህ የማን ልብ ላይ እንዳረፈ የሚያውቀው እግዚአብሔር ነው ይሉኛል። ከዛ እንደዚህ በሚሉኝ ሰዓት እሺ እኔስ እንዴት ልሆን ነው? ከሁለቱም ወገን አልሆንኩም እማሆይ፣ የት ነው ማረፊያዬን ብዬ በምጠይቃቸው ሰዓት አንቺ ሁለቱንም እንድታይና ለምስክርነት ተለይተሽ የተመረጥሽ ነሽ።
ትንሳኤዋን እንድታይ እንድትመሰክር የተመረጥሽ ልጅ ነሽ። ስለዚህ አይክፋሽ ልጄ፣ እግዚአብሔር በምርጫው ይዞሻል ብለውኝ እሳቸው ከኔ ተሰወሩ። እኔም ያንን እያየው ከህልሜ ባነንኩኝ። ከዛን ጊዜ ጀምሮ ተቃውሜንም እሷንም መቃወም ስትነግረኝ መቃወምን አቆምኩ። ግን ሁልጊዜ ለእግዚአብሔር እለው ነበር፣ እውነታውን አንተ ግለጽልኝ፣ ትንሳኤውን ባምንም በእንደዚህ ሁኔታ ግን ኢትዮጵያ ትቀጣለች ብዬ ስለማላምን ነው መልእክቱን የምቃወመው የነበረው። ስለዚህ እውነታውን አንተ ግለጽልኝ ብዬ ይህን ህልም ለሁለታችንም አንዲትም ከኔ እኩል የነበረች እህት የምንቃወመው በአንድ ቀን በአንድ ሌሊት ነው ይህንን ህልም ያየነው። ከዚህ በኋላ ከብዙ ቆይታ በኋላ እንደዚሁ እቺ የተቃወምናት እህታችንን ይዘን ወደ ገዳም የምንሄድ ይመስለኛል። ከዛ ከፊቴ እቺ ጓደኛዬ አብራኝ የምትኖረው የነበረችውና ቃል ኪዳኑን የምትቃወም ልክ እንደኔ አይሆንም ብላ ስትከራከር የነበረችዋ ልጅ ወደ ገዳም ወደ እመቤታችን ገዳም የምንሄድ ይመስለኛል። በእንደዚህ ሁኔታ ስንሄድ እሷ ፈጥና ከብዙ ሰዎች ጋር ከፊት ትፈጥን ነበር። እባክሽን ጠብቂኝ በምላት ሰዓት አንቺ ቀስ ብለሽ ነይ፣ እኔ ግን ገዳም ደርሼ መሳለም እፈልጋለሁ ስትለኝ እሺ ብያት ቀስ ብዬ በምሄድበት ሰዓት ብራመድም ወደ ገዳሙ መድረስ አልቻልኩም። በመሀል እዛው ጫካው ስር መንገዱ ላይ እንደቀረው ከዛፎቹ መሀል ጭስ እየወጣ ወደ ሰማይ ይገባል። ቀጭን ጭስ ነው። ከዛ እንዴት ከለመለመ ዛፍ ላይ ጭስ ወደ ሰማይ ያርጋል እያልኩ እንትን ስል ወደ ውስጥ እየገባው በማይበት ሰዓትም እሳት የለም። ይህም በምፈልግበት ሰዓት ያኔ የተገለጡልኝ እናት ተመልሰው ከኔ ጎን የሆኑና ልጄ ምን እየፈለግሽ ነው ሲሉኝ እንዲህ እንዲህ ጭስ ወደ ሰማይ ይወጣል፣ ስቆጥረውም ሰባት ሆነ። እንዴ ከለመለመ ቅጠል ላይ ጭስ ይወጣል ብዬ ስጠይቃቸው ልጄ ሆይ አሁን ከኢትዮጵያ ታላላቅ ሰባት መሪዎች ነፍሳቸው ይነጠቃል፣ በቅጣቱ ከሚቀጡት ወገኖች ናቸውና ሰባት ናቸው። ሰባቱም ከጠቅላይ ሚኒስትሩ እስከ ሃይማኖት መሪያችን እስከ ጳጳሱ ሰባት ታላላቅ አባቶች ይነጠቃሉ ብለው ይነግሩኛል። ይህን በምናወራበት ሰዓት ከሁለታችን መሀል እጅግ በጣም ግዙፍ የሆነ እግሮቹን በጠፍር የታጠቀ ወገቡን በሰፊ ቀበቶ የታጠቀና ሰይፍ የያዘ እጅግ በጣም በሚገርም ሁኔታ በመሀላችን ይቆማል። ምድሪቷን በሚረግጥበት ሰዓት ይንቀጠቀጥ ነበር መሬቱ። ከዛ እማሆይ ይሄ ፍጡር ምንድን ነው? ከሰው ወገን ይመስላል፣ ግን እጅግ በጣም ያስፈራል፣ መልኩንም ማየት አልቻልንም ስላቸው ልጄ ሆይ ይሄ የምትዩ ሰው ነው የምትዩ መልአክ ነው፣ ቅዱስ ገብርኤል ነው። የሰባቱንም ነፍስ የሚነጥቀውና ለቅጣት የሚላከው እሱ ነው እና እባክሽን በደንብ ተመልከቹ፣ ይህ ቅዱስ ገብርኤል ነው ይላሉ። ከዛ ሰይፍ ይዞ ነበር። ሰይፉን ወዲህ ወዲያ በሚያንቀሳቅስበት ሰዓት እንደ መሰየፍ ነው የሚያደርገው። እሺ ምን እያደረገ ነው ሲል አላስፈላጊ ሕዝብ ከምድር የሚጠርገውና በመጨረሻ ሰዓት ለቅጣት የሚመጣው ቅዱስ ገብርኤል ነው ይሉኛል። ይህን በሚነግሩኝ ሰዓት እሱ በዛፎቹ መሀል ከኛ ዓይን ተሰወረ። እሳቸውም ልጄ ሆይ ጽኚ ብለውኝ ካጠገቤ ተሰወሩ። ይህንን አይቻለሁ። እንግዲህ እህት ወንድሞቼ ይህንን ህልም ካየው በኋላ መልእክታቶችን ትንሽ ትንሽም ቢሆን በታናሽ እህቴ በኩል መልእክቱን መከታተል ጀመርኩ። ከመቃወም ወደ ማዳመጥና ወደ ውስጥ መመልከትን ጀመርኩ። ከዛ ጊዜ ጀምሮ ለእግዚአብሔር እባክህን እውነታውን ግለጽልኝ፣ አንተ በፈቀድክና ባሰብክ ሰዓት ከዚህ ቤተሰብ ጋር ቀላቅለኝ ብዬ ሁልጊዜ ጸልይ ነበር። ከብዙ ጊዜ በኋላ ይህ ነገር እውነት መሆኑን ያረጋገጥኩትም እኔም ስንከራከርም የነበረችው እህቴ በአንድ ቀን በአንድ ሰዓት በአንድ ሌሊት ነው ይህንን ህልም ያየነው። አንድ አይነት ህልም አይተን ሁለታችንም ከተቃውሞ ራሳችንን ገተናል። ህልሙን ካየው በኋላ ሰባቱም ሰዎች በተከታታይ ሞተዋል። መጀመሪያ ጠቅላይ ሚኒስቴሩ፣ ከዛ በኋላ አቡነ ጳውሎስ እያለ ታላላቅ አባቶችን ሰባት ቁጥር ያለው ታላላቅ አባቶችን ጨምሮ ከዚህን ጊዜ ጀምሮ ራሴን ከእግዚአብሔር ጋር እያገናኘው እየለመንኩት ቆይቻለሁ። ከዛ ይህ መልእክት እንደተላለፈ ራእይ 20 ተብሎ ቻናሉ ሲከፈት ታናሽ እህቴ እንዲህ እንዲህ ምዝገባ አለ ትመዘገቢያለሽ ወይ ስትለኝ ያለማቅማማት ተመዝግቤያለሁ። ከዛን ጊዜ ጀምሮ ጽዋ ማህበር እንዲቋቋም በተደረገበት ሰዓት እኔ የቅዱስ ሚካኤል ጽዋ ጠጣለሁ፣ ታናሽ እህቴም የስላሴን ትጠጣለች። ግን ጽዋውን ለመቅመስ እጅግ በጣም ብዙ ጊዜ ፈጅቻለሁ። ራሴን ለማጥራት ብዬ ነው። ጽዋውን ቀምሼ ከምበተንና ወጥቼ ሌላ ኃጢአት ከምሰራ ብዬ ነው። ከዛ እንግዲህ ለቅዱስ ሚካኤል እውነት ከሆነ ይህ ነገር አንተ በፈቀድክልኝ ሰዓት ጽዋውን እንድቀምስ አድርግልኝ ብዬ እሱ በወደደ በፈቀደ ሰዓት ጽዋውን ቀምሻለሁ። ከዛን ጊዜ ጀምሮ ጽዋውን መቅመስና መቀበል ጀምሬያለሁ። ከዛ በኋላ ጽዋውን ከቀመስኩ በኋላ እጅግ በጣም ብዙ ጊዜ ታምራት ተደርጎልኛል። ይህም እናቴ ሕይወቷ ባለፈበት ሰዓት ከ7 ቀን በኋላ ነፍስ ይማር ለማስባል ወደ ቤተክርስቲያን፣ ወደ አማኑኤል ቤተክርስቲያን ምግብና ጸበል ጻድቅ ይዘን ሄደን ነበር። እጅግ በጣም በሚጠብ ቦታ ላይ አንድ መኪና በሚያሳልፍ በኩል ነው በዶልፊን መኪና እህሉን ጭነን ሄድ ነው የነበረው። ሰጥተን ስንመለስ ግን ፊት ለፊታችን የእህል በረንዳ ይታይ ነበር። ከዛ እጅግ በጣም ብዙ ሰዎች ወደኛ ሲሮጡ ስናይ እባክህን ረብሻ ተነስቷል መሰለኝ ፍጠን አልነው ወንድማችንን። እንደ አጋጣሚ መኪና ውስጥ የነበርነው የእህቴ ባል፣ የእህቴ ሁለት ልጆችና ጓደኛዋ ነበርን፣ አምስት ነበርን። ከዛ ሁላችንም እንግዲህ ወደ ታች ቁልቁለት ነገር ነው። ያንን ለመውረድ በምንሞክርበት ሰዓት ሳናስበው ኤፌሰር እህል የጫነ መኪና ከፊት ለፊታችን መጣ። ፍሬን በጥሶ ነው የተባለው። ከዛ ወዴትም መሄድ አይችልም። ወይ እኛን ገጭቶ ማለፍ አለበት፣ አሊያም ደግሞ ላያችን ላይ ወጥቶ እኛን ደፍጥጦ ነው ማለፍ ያለበት። ከግራም ከቀኝ መሻገሪያ ወይም ማረፊያ ወይም የሚያጋጭበት መንገድ የለውም። የሰው ግቢና የጉሊት የተሰራበት ቦታ ነው። በቃ ያለው አማራጭ እኛ ህይወታችንን ሰጥተን ከዛ ቦታ ህይወታችን እንዲያልፍ ነበረ። ግን እግዚአብሔር ፈቀደና ቀኑም ዕለተ የአማኑኤል ዕለት ነበር። መሽቷል። 11 ሰዓት የሰርክ ጸሎት እየተደረገ ነው። ከዛ እኔ መጀመሪያ ደንግጫለሁ። መኪናውን በማይበት ሰዓት ህይወቴ ሊያልፍ ነው ብዬ ቤተሰቦችን እያሰብኩ እያለ ድንገት ይህንን የኢትዮጵያ የዓለም ብርሃን ቤተሰብን ሳስብ እንዴ ቃል ኪዳን ተሰጥቶኝ እንዴት እግዚአብሔር በእንደዚህ ሁኔታ ያጠፋኛል ብዬ ውስጤን ሳስብ የተረጋጋና ጸጥ ያለ መንፈስ በውስጥ ያደረ። ከዛ እኔ ትቼው ቁጭ አልኩኝ መኪና ውስጥ። ሁሉም በሚጯጯህበት ሰዓት እኔ በተረጋጋ መንፈስ መኪና ውስጥ ነበርኩኝ። ድንገት ያ መኪና እግዚአብሔር እንግዲህ በምን እንዳነሳው አላቅም፣ በጎን ገልብጦት በሁለት እግሩ ብቻ እንዲራመድ አደረገው። በሁለት ጎማው እንዲሄድ አደረገው። እኛን ከስሩ ከቶን በሁለት ጎማው እኛን ታኮ ነው እንዲያልፍ ያደረገው። ሰውም አልነካም፣ የሰው ግቢም ሳይነካ እኛንም ሳይነካ የመኪና በመሀላችን በማይታመን ሁኔታ እግዚአብሔር ድንቅ ስራውን ሰርቶ እኛን አሳለፈን። የእኛም መኪና እንዳለፈ ግን መኪናው በአራት እግሩ ቆሞ እንደ ፈረስ እያጋለበ ወደፊት ሄዶ አንድ ሕፃን ገሎ የሰው ግቢ ገብቶ ተረጋግቷል። ከዛ በኋላ ይህንን ተአምር እንዳየው ቀጥታ ወደ ቤት ሄጄ አንዲት የኢትዮጵያ ዓለም ብርሃን ቤተሰብ የሆነች እህቴ ካጠገቤ ነበረች። እንዲህ እንዲህ ሆንን እኮ ተረፍን ስላት አንቺ የቃል ኪዳኑ ምልክት አለሽ አይደለም ወይ? እንዴት ትጠራጠሪያለሽ? አንቺ የኢትዮጵያ ዓለም ብርሃን ስለሆንሽ አጽንቶሻል። ለዛ ነው እግዚአብሔር ከዚህ ሁሉ ነገር ያተረፈሽ ስትለኝ እውነትም ይህ ነገር እውነት ነው ብዬ ራሴን በጽናት አጽንቼ እስካሁን ድረስ ጽዋውንም እየቀመስኩ ነው። ከእንግዲህ በኋላ ምንም የሚያጠራጥረኝም ወደኋላም የሚያስብለኝም ነገር የለም። ልክድም ብል እንዳልክድ አድርጎ እግዚአብሔር ታላቅ ስራን ሰርቷልና፣ ስለዚህ ትንሳኤዋን ለማየት ያብቃን። እህት ወንድሞቼ ይህ መልእክት ወደ ብሩክ ከመላኬ ወደ አንተ ወደ ወንድሜ ከመላኬ በፊት የዛሬ ሳምንት ጽዋ ፕሮግራም ነበረን። ጽዋውን እኔም ከቤቴ ይህን ምስክርነት ለመስጠት ተዘጋጅቼ ወደ ጽዋ ማህበር በሚሄድበት ሰዓት እንዳጋጣሚ ሆኖ በመሀላችን ያሉት አባት ምክር የሚሰጡን አንዳንዴም ተግሳጽን የሚሰጡ አባት ነበሩ። እንደ አጋጣሚ ተነስቶ እኔም ከመመስከሬ በፊት ይህ ያየሁትን ህልም ሸኝ ለጠቅላይ ሚኒስትር የሚለውን ደብዳቤ 2002 ላይ የተላከውን ተነስቶ እያስተማሩ ነበር። እንደ አጋጣሚ እኔም ለመመስከር የቆምኩት ያችንን መልእክት ያየሁበት ህልም ያየሁበትን ነበር እና እግዚአብሔር አምላክ ይበልጥ እኔን እንድጸና ያደረገኝ ልክ እንደተነጋገርን የዛለት ይህ መልእክት እሳቸውም ቀድመው አስተላለፉት፣ እያስተማሩ ነበር። በተረፈ እግዚአብሔር ያበርታን፣ ሁላችንን ለትንሳኤ ያብቃን።
አሜን አሜን።
እህት ወንድሞቼ ይህንን ነገር የነገርኳችሁ ምናልባት ለእናንተም ትምህርት ይሆናል ወይም እኔንም ያጸናኛል ብዬ ነውና ወንድሜ ብሩክ ጸልይልን ለታላቁ ጊዜ እንዲያበቃን። እኔ ከአማኑኤል ቅዱስ አማኑኤል ቤተክርስቲያን የጽዋ ማህበር አካባቢ ነኝ። የቅዱስ ሚካኤል ጽዋ ነው የምጠጣው። እህት ወንድሞቼ ጸልዩ፣ በርቱ፣ ጽኑ፣ በጸሎት አስቡኝ። አጸደ ማርያም እባላለሁ።
ኢትዮጵያ።
እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ